ያመንነው፣ የዘላለም ሕይወት ያገኘነው፣ በቃ ከእርሱ ጋራ ለዘላለም የምንኖረውን እኛን ሊወስደን ይመጣል። አሜን። ኢየሱስ ይምጣልን። ሃሌሉያ። ኢየሱስ ይመጣል። ወይ ጉድ! ኢየሱስ ያድናል። ጉድ ነው ዛሬ ይመጣል። በቃ ምንም አንታወክ። ተጨንቃችሁ አይ ምንድን ነው ደግሞ የምትሉ ካላችሁ፣ አዎ በቃ ልባችሁ አይታወክ። እግዚአብሔርን እመኑ፣ በእኔም እመኑ ብሏል። በአባቴ ብዙ መኖሪያ አለ ብሎ ወደዛ መኖሪያ እንድናስብ ዛሬ የእግዚአብሔር ጸጋ ይርዳን። ዛሬ መንፈስ ቅዱስ ይርዳን። ዛሬ ኃይሉ ይርዳን። ኢየሱስ ያድናል። እና ቅድም እንዳልኳችሁ ደግሞ ጌታ ሲመጣ ድንገት ነው ብያለሁ። ድንገት ነው። ይሄ አዋጅ ነግሮ ምናምን ወይ ንስሐ ልግባ ቆይ እስቲ church ሂጄ ምናምን የምትሉበት ቅድም እንዳልኳችሁ ድንገት ነው። ይሄን part አጥብቃችሁ ያዙልኝ። ምክንያቱ ይሄ ሲሳካልኝ ንስሐ ገባለሁ፣ ይሄ ሲሆንልኝ ጌታ እንዲህ አድርግልኝና እንደዚህ በቃ ፕላን። አሁን እዚህ ጋራ ዛሬ መንፈስ ቅዱስ ምን እያለን ነው? ዋናው መልእክቴ እንድንነቃ ነው። በመንቃት እንድንጠብቅ፣ በምንጸልይበት ሰዓት ላይ ወደ እውነት ሁሉ የሚመራው ያ መንፈስ ያስተምረናል። ሃሌሉያ፣ ያስተምረናል። ስለዚህ ከጸሎት የተለየ ክርስትና ደካማና ተሸናፊ ነው። ለምሳሌ ሳይጸልይ ክርስቲያን ነኝ የሚል የሆነ ሰዓት ነው የሚሟሟቀው እንጂ ዓለም ውስጥ መግባቱ አይቀርም። ጸሎት ማለት ብዙ ጊዜ እንለዋለን አይደለ? በመዝሙር አሳ ለአሳ ሕይወቱ ውሃ ነው ይባላል አይደለ? ልክ እንደዛ ለእኛ ጸሎት ኦክስጅናችን እንደሆነ እወቁ። ዛሬ እባካችሁ እማንጸልይ ሰዎች ዛሬ ወደ መሰዊያችን በጌታ በኢየሱስ መንበርከክ ይሁንልን፣ በጌታ በኢየሱስ ክርስቶስ። ምክንያቱ ጌታ ሊመጣ ነው። ነቅተን በእግዚአብሔር ፊት ሆነን አቅም አግኝተን እንድንጠብቅ፣ በጉልበት እንድንጠብቅ፣ ነቅተን እንድንጠብቅ ዛሬ የጸሎት ኃይላችን ይታደስ። አሜን። በውስጤ በጣም የሚቃትተው ነገር ቢኖር ክርስቶስ እንደሚመጣ ቅዱሳን፣ በልቤ የከበደው እሱ ነው። ክርስቶስ ኢየሱስ ይመጣል ሊወስደን አባታችን። እውነት እናት አባት አጣሁ ብለሽም በቃ ኢየሱስ የአባቴ ብለሽ ኢየሱስን አባት እናት አድርገሻል። ሊወስድሽ እየመጣ ነው። ግን ነቅተሻል እህቴ? ከጌታ ጋር ጸሎት እንዴት ነው? ጌታ እንደዛ ነው የሚለው እኮ፣ መልእክቱ እንደዛ ነው። እንዴት ነሽ ጸሎት፣ እንዴት ነሽ ህይወት እያለ ነው። Please back ያረጋችሁ ሰዎች ካላችሁ አንዳንድ ቁጥር አድርጉልኝ። እኔ ይሄ የምታወሪው ነገር ነክቶኛል፣ ደግሞ እኔን ጌታ መቀበል እፈልጋለሁ የምትሉ 2 ቁጥር እባካችሁ። ይሄ መጨረሻው ዘመን እግዚአብሔር የሆነ ሱፍ ለብሶ የሆነ ነገሩ ፍርፍር ብሎ የሚናገሩበት ዘመን አይደለም። ሰዎችን እያስነሳ ነው። እኔ ብዙ እህቶች፣ ሙስሊም እህቶቼ በህልም ጌታን አግኝተው እየመጡ ነው። ጌታ እየተናገራቸው ነው። ብዙ ብዙ በህልም እየተቀበሉ ነው። ብዙ ሰው እየዳነ ነው። ታውቃላችሁ፣ ይሄ ሆ ብላችሁ አይደለም። በትንሽ ነገር already ተነክተዋል። መንፈስ ቅዱስ pick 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 አድርጎ ጨርሷቸዋል። እንደዚህ እናት ፍቅር አባት ፍቅር የሚለው አላውቅም። አሩ ነው እህት ወንድሞቼ፣ ማለት ምስክርነት ሰምታችሁት ይሆናል። ይሄን life አላውቅም። ጌታ ነው ሰው አድርጎኝ እዚህ ጋር እንደፈለግኩ ኢየሱስ ነው የኔ አቅባጭ። እሱን ስለማላቅ አባ ስለው እምባዬ ነው የሚወርደው። በቃ አባ በቃ አንተ ና፣ because ከጌታ ጋር ኪዳን አለ፣ የነገርኩት ነገር አለ። አንድ ክርስቲያን እናት ልጇን ትንከባከባለች አውቃለሁ። በእናትየው አልፎ መንፈስ ቅዱስ እንደሚሰራ። እኔ ብደክም እንኳን የተነሽ የሚለኝ የለም። ጌታን ለአመታት የት እንዳለው ራሱ ማንም check አድርጎኝ አያውቅም። ለአመታት ሰው የት እንዳለው ጌታን ነው የምላችሁ። እስቲ የአባቴ ቤተሰቦች 11 ዓመት በኋላ ነው ሄጄ መቀሌ ያየኋቸው። 11 ዓመት የት ነሽ የሚለኝ በቅርብ ጊዜ ነው። አንድ አክስቴ አለች፣ የአክስቴ ልጆች አሉ። አንድ ሁለት ሰዎች ናቸው የኔ ዘመዶች። እነሱም ስልኬን አጥተው ምናምን የት እንዳለው ማንም አያውቅም። አሁን የሆነ ሰው ስልክ አታንሽ የሚለኝ ዘመድ የለም። ጌታ ምስክር ክርስቶስን ዘር ማንዘራችን ተበታትኖ የአጋንንቱ በሞት በጸብ በታትኖት አንድ ሰው የት ነው ምናምን የሚባል የለም። Maybe የሚጠያየቀው በየ5 ዓመቱ የት ነው የት ነው በፌስቡክ በምናምን ተጠያይቀን አናውቅም። በተለይ እኔን እንደ garbage ነው የጣሉኝ። ይቺ
በቃ በእንደዚህ አይነት ያላችሁ፣ በቃ በእንደዚህ አይነት ያላችሁ ሰዎች አብራችሁ ከእሷ ጋር ንስሐ ግቡ። በጭንቀት ያላችሁ፣ መጸለይ ያቃታችሁ፣ ቃል ደግሞ ማንበብ ፈልጋችሁ መገለጥ ያቃታችሁ፣ ዝም ብላችሁ የምታውቋትን አንድ ቃል ብቻ የምትናገሩ፣ አላቅም እንዴት ልበላችሁ፣ በቃ ቃሉን ማንበብ ያቃታችሁ እንጸልያለን። በቃ እግዚአብሔር ይረዳናል፣ እናነባለን። አሜን፣ እናነባለን። ጸጋው ይረዳናል። እናነበዋለን፣ እንገልጠዋለን። ትራስ አናደርገው። መንፈስ ቅዱስ ዛሬ ከመጣ እኔም ብሆን እኔም ይመለከተኛል። በቃ እናነበዋለን። መንፈስ ቅዱስ። ስለዚህ እኔ ከምለው ጋር ያለሽ እናንተም ትላላችሁ። ጌታ ኢየሱስ ሆይ አመሰግንሃለሁ ይሄን እድል ስለሰጠኸኝ እንደገና
ስለሰጠኸኝ እንደገና
አመሰግንሃለሁ። እግዚአብሔር አምላኬ ሆይ ኃጢአትና በደሌን መተላለፌን ይቅር በለኝ፣ እንደገና እቀፈኝ። ሃሌሉያ። እንደ ልጅነቴ እቀፈኝ።
እቀፈኝ።
ያ የማውቀው መነካት እንደገና ንካኝ።
መነካት እንደገና።
ያው አካል ይለብሳል፣ እኛም ደግሞ ያው ነፍሳቸው ይመለሳል። ያው ይሄ ደግሞ የእግዚአብሔር መለኮታዊ መገለጥና ኃይል ነው። እኛም ደግሞ በህይወት ያለነው አካላችን ድንገት ይለወጣል፣ ልክ በአይን ቅጽበት እንደሚለውና የማይበሰብሰውን ሃሌሉያ። ስለዚህ ጌታ ኢየሱስ ይባረክ። ጌታ ይመጣልናል። እውነት እኔ የማረፍ ስሜት፣ እኔ ይቅርታ አድርጉልኝ፣ እስከተወሰነ ጊዜ ጌታ ይመጣል የሚባል ማራናታ ብልም ድንግጥ ይላል ማለት እላለሁ። ሲጸልይ ግን ልቤ የሆነች ያልጠራች የሆነች ነገር ድንግጥ ደስ ይለኛል፣ ግን ፍርት ትላለሁ። የሆነ እፈራ ነበር። እንዴ ለምን የሚያስፈራው ልትሉ ትችላላችሁ። ይሄን የምነግራችሁ ይመጣል ማራናታ ሲባል እኮ አብሬ እኔም ብያለሁ፣ ግን ይመጣል ሲባል ፍርሃት የሆነች ቀውር ነው። ምንድን ነው ሪች እንዲህ ኳስ የሆነች ጌታ ፊት የማይዋሽ ስሜት አለ አይደል? የሆነች ድንግጥ ፍርት የምትሉት መምጣቱ ይመጣል ይመጣል ሲባል በመንፈስ ለሆነ ሰው አላቅም የሆነ ድንግጥ እል ነበር። ከቅርብ ጊዜ በኋላ ነው ራሱ የሆነ ነፍስ ሀሴት ማድረግ የጀመረው፣ መፍራት ጀመርኩ። ምክንያቱም ጌታ ይመጣል ብለን ሆሆ ሳይሆን ማወቅ አለብን። እንዴት ነው የሚመጣው? ለምንድን ነው የምንመጣው? በምን አይነት ክብር ነው የምንሄደው? Life ኡን አይደለ የዘላለም ህይወቱ life ኡን ስታስቡት ስታብሰለስሉት ይናፍቃችኋል። እንዴ አሁን life ነው እንዴ ያስጠላችኋል። ይሄ ምድር ይሸታችኋል። በቃ ኧረ አሁን ምናምን ነው የምትሉት። በቃ ጌታ ሆይ እና ምን ሰርቼ እውነት ነው ኢየሱስ ጌታ ነው። ስለዚህ ጌታ ሲመጣ ለምንድን በቃ ማለት እንዴት ነው የሚመጣው? በክብር ይመጣል። እኛ እንለወጣለን። ወደ እሱ ሰማያዊ ወደ ሆነው አካል ወደማይበሰብሰው እንቀየራለን። በቃ የህግ ስርዓት የምድር ስርዓት ወደማይገዛው ሃሌሉያ። ምክንያቱም ዋናው ሃሌሉያ ይህ የዘላለም የህጉ ባለቤት አልፋና ኦሜጋው ስለሚመጣ ያኔ በምድር ህግ አትተዳደርም። ለምን ቢባል ዋናው መጥቶ ሊጨርሰው ነው። በቃ ሊዘጋ እኮ ነው። አረ ኢየሱስ ጌታ ነው። አረ ኢየሱስ ይመጣል። ኢየሱስ ይመጣል። እውነት አላቅም እኔ እንዴት እየተናገርኩ እንደሆነ፣ ግን ኢየሱስ ክርስቶስ ይመጣል፣ ይመጣል፣ ሊወስደን ይመጣል። አቅማችን ይመጣል፣ ብርታታችን ይመጣል፣ ሊወስደን ይመጣል። ከእርሱ ጋር እንድንኖር ይመጣል፣ ሊያከብረን ይመጣል። የጽድቅ አክሊል ሊሰጠን ይመጣል። ልጆች የመጣሁላችሁ ሊለን ይመጣል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ምንድን ነው የጌታ መምጣት? ያው መጀመሪያ እንዳልኳችሁ ነው፣ ለቤተ ክርስቲያን ነው የሚገለጠው። ከዛ ነው ለዓለም የሚገለጠው። ለቤተ ክርስቲያን ነው የሚገለጠው። ቤተ ክርስቲያን የሚለው ነገር ጋር ላይ focus አድርጉልኝ please። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ሃሌሉያ! እኛ የእግዚአብሔር ቤተ መቅደስ ነን። እኛ የመንፈስ ቅዱስ ማደሪያዎች ነን። ጌታ ሲመጣ ልጆቼ ብሎ ይወስደናል። በክርስቶስ ኢየሱስ በጸሎት እንድንጠብቅ ዋና ዓላማው ፕላን አታድርጉ አይደለም። እያቀዳችሁ እየሰራችሁ በመንፈስ መንቃት፣ በመንፈስ መመላለስ፣ መምጣቱን ማሰብ፣ እንደሚመጣ እንደሚወሰድ ሰው ነው መዘጋጀት ያለባችሁ። ፒክ ድንገት ቢመጣ ready ሁነን እንድንጠብቅ የእግዚአብሔር መንፈስ ይርዳን። አሜን፣ ይርዳን። በቃ ጌታ ይርዳን። በቃ እንድንጠብቀው የሆነ ዝም ብለን by the way እግዚአብሔር እንደገና አምላክ እንደሆነ አምናለሁ። ግን አንዳንዴ በኃጢአት ውስጥ በድካም ውስጥ ለምትመላለሱ ሰዎች ድንገት ንስሐ ሳትገባ በአይን ቅጽበት ድንገት ጌታ ቢመጣስ አስባችሁታል? አሁን በምን አይነት ሁኔታ ውስጥ ሆናችሁ እንደምታዳምጡኝ አላውቅም። በምን አይነት ድካም ውስጥ ሆናችሁ ንስሐ ሳትገባ ወንድሜ፣ ንስሐ ሳትገቢ እህቴ ቢመጣ እኮ ወይ ቆይ daddy sorry ልትይው አይደለም። ይሄ እኮ ለፍርድ ነው የሚመጣው፣ ሊለይ ነው የሚመጣው፣ ልዩነት ሊፈጠር ነው። ስለዚህ እውነት ከእግዚአብሔር ጋራ እውነት በቅድስና ማለት እንዴት ነው መጠበቅ ያለብን የሚለውን ብዬ ጨርስና ጸልያለሁ። እንዴት ነው መጠበቅ ያለብን? ነቅተን ተዘጋጅተን መጠበቅ አለብን። በቃ ምን መሆን አለብን? መንቃት አለብን። ሃሌሉያ! ኢየሱስ ጌታ ነው። ነቅተን መጠበቅ አለብን። ተዘጋጅተን መጠበቅ አለብን። ጌታ ይመጣል ብለን መዘጋጀት አለብን። ራእይ 16 15ን እቺ ላንብባትና የቻላችሁ post አድርጉልኝ። ከዛ ምንም በቃ ብዙ ነገር አይደለም ምለው፣ ውስጥ ያለውን ነገር 16 15 ያለውን ቃል አነበዋለሁ። እውነት እጅ ራሱ የተንቀጠቀጠ ነው። ጌታ ሆይ፣ እንደዚህ ይላል፣ በኢየሱስ ስም አነበዋለሁ። እነሆ እንደ ሌባ ሁኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱን እንዳያዩ ነቅቶ ልብሱን የሚጠብቅ ምንድን ነው? ብፁዕ ነው። ራቁት ማለት ጸጋ የጎደለው፣ ራቁት ማለት ቅድስና የጎደለው። ስለዚህ ነቅተን መጠበቅ አለብን ማለት ነው። ለዚህ ነው ይሄ የራእይ 16 15 ላይ ያለው ምንድን ነው? እንደ ሌባ ይመጣል። ስለዚህ ምን መሆን አለብን? ራቁቱን እንደማይሄድ እረፍት እንዳያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ራቁታችን ማለት የእግዚአብሔር ጸጋ፣ እንግዲህ ክርስቶስን ልበሱት ነው አይደል የሚለው። ኢየሱስን ያለበሰ ሰው መሆን የለብንም። ስለዚህ ራቁቱን የማይሄድ ማለት ክርስቶስን የለበሰ ሰው ነቅቶ የሚጠብቅ እርሱ ብፁዕ ነው። ሃሌሉያ! ኢየሱስ ጌታ ነው። ሁለተኛ ደግሞ በክርስቶስ በመኖር እንጠበቅ። አንደኛ ነቅተን፣ okay ነቃን፣ ጌታ ይመጣል አለን። ዝም ብሎ መንቃት የሆነ የሆነ እየተንቀሳቀሰ ወይ ጌታ መጣ መጣ ሳይሆን በክርስቶስ ጋር ያለን ግንኙነት serious መሆን፣ ከጌታ ጋር ባለን መጣበቅ serious መሆን እንጂ ወይ ጌታ ይመጣል ነው ሃሌሉያ መሄዴ ነው ብለን ጸሎት ማቆም ሳይሆን ጌታ እንደሚመጣ ነቅተን፣ አንደኛ እንነቃለን። በመንፈስ የነቃችሁን ይላል አይደለ? የነቃችሁ ነቅታችሁ የምጠባበቁ ሁኑ። ከነቃን በኋላ ምን መሆን አለ? በክርስቶስ በመኖር። ከቻልክ የሸክላው ሰሪ አንደኛ ዮሐንስ 2:28 post አድርግልኝ። እስከዛ ድረስ በክርስቶስ በመኖር መጠበቅ አለብን። Okay ነቃሁ አይደለ? አሁን ለምሳሌ እንዴት ልጠብቀው? ኢየሱስ ይመጣል፣ ይወስደኛል፣ አርፋለሁ። በቃ እሰይ ተመስገን፣ በቃ ጌታ ከዚህ ዓለም ሊገላግለኝ ነው፣ በቃ ኢየሱስ ይመጣል ተመስገን ብላችሁ ስታርፉ እንዴት ነው የምጠብቀው? ዝም ብሎ ይመጣል ይመጣል ሆ ሆ ሆ ሆ ስላልክ ነው ወይ? እግዚአብሔር by the way የጓዳ አምላክ ነው ማለት እዚህ ጋራ ማህደር ከ live ውጭ ያለውን፣ ከዚህ ጋር ከቲክቶክ ውጭ ያለው life ኧን ይፈልገዋል። እህት ወንድሞች፣ ከዚህ ካለው ቲክቶክ life ውጭ ነው ኢየሱስ በደንብ የሚያየው። በቃ ያንን life ነው እዛ ከእሱ ጋር የሚያየው። ይሄ የሚፈርደውም የሚሸልመው ምን የሚለውም ያቺ private የሆነችው ህይወታችን፣ የተደበቀው በ pattern የተዘጋው ማንነታችን፣ ያንን ያለ pattern ከፍቶ የሚያይ የልባችን የሚያውቀው እግዚአብሔር እርሱ ነው እና የሚያውቀው የውስጣችን ነው። እና ከነቃን በኋላስ ምን እናድርግ? ነቅተናል። ከነቃን በኋላ በክርስቶስ በመኖር ከእርሱ ጋራ በመጠበቅ፣ እንዲያውም ምን ይላል? ከግንዱ ጋር ያልተጣበቀ ቅርንጫፍ ይቆረጣል። ስለዚህ ኢየሱስ ይመጣል። ሲመጣ እንዴት መጠበቅ አለብኝ? ነቅቼ መጠበቅ አለብኝ። በክርስቶስ ሕይወት በመኖር መጠበቅ አለብኝ። ለምን ቢባል ግንዱ ጋር ያልተጣበቀ ቅርንጫፍ ስለሚጣል፣ ስለሚቆረጥ፣ እኛ ምን መሆን አለብን? ከግንዱ ጋር ተጣብቀን ማፍራት መቻል አለብን። ምክንያቱ ጌታ ኢየሱስ ሊወስደን ይመጣልና አንደኛ ዮሐንስ ላንብበው፣ ቃሉን ላንብበው። ኢየሱስ ጌታ ነው። መንፈስ ቅዱስ ተባረክ። ዮሐንስ 2:28ን አነበዋለሁ። ጌታ መንፈስ ቅዱስ ተባረክ። ኢየሱስ ይመጣል፣ በክብር ይመጣል። ሃሌሉያ። አንደኛ ዮሐንስ okay 2:28ን አነበዋለሁ። Wow መንፈስ ቅዱስ። የፖሰተው ሰው የለም። Okay ራሴ ላንብበው። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆነን በመምጣቱ በእርሱ ፊት እንዳናፍር በእርሱ እንኑር። ቅድም ምን አለን? ቅድም ራእይ 16 15 ላይ ምን አለን? ጌታ ኢየሱስ ነቅተን መጠበቅ እንዳለብን። ለምን ቢባል ራእይ ላይ ምን ይናገረናል? እንደ ሌባ ይመጣል።
ስለዚህ መንቃት አለብን። ከነቃን በኋላ ምን መሆን አለብን? በክርስቶስ በመኖር መጠበቅ አለብን። በእርሱ ሕይወት ውስጥ ለእርሱ ደግሞ አንደኛ ዮሐንስ 2:28 ላይ ያለው አሁንም ልጆች ሆይ በሚገለጥበት ጊዜ ማን የእግዚአብሔር ልጅ ኢየሱስ ንጉሳችን ሲገለጥ እምነት እንዲሆነን ለእኛ በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። የእግዚአብሔር ቃል ሲናገር እኮ ምን ይላል? እናንተ በእኔ ኑሩ አይደለም ቃሎችን በእናንተ ቢኖሩ ይላል አይደል? እኛ በእሱ እሱ ደግሞ በእኛ። ስለዚህ በሚገለጥበት ጊዜ እምነት እንዲሆነን ሃሌሉያ በእርሱ ፊት እንዳናፍር ከክርስቶስ ጋር መኖር ይሁንልን በኢየሱስ ስም። ሲመጣ እውነት የሆነ እርቃናችን ሆነን ቅድስናችን ከኛ ተገፎ ሳይሆን ሲመጣ እንዳናፍር ከእርሱ ጋር መኖር ይሆንልን። ሲመጣ በክብር በደመና ሲመጣ ከእርሱ ጋር የምንጣበቅበት የማናፍርበት ሃሌሉያ። አረ ኢየሱስ ይመጣል፣ ኢየሱስ ይመጣል እያላችሁ ጻፉ ውስጥ እኔ ዛሬ በቃ ይመጣል ነው በቃ ይሄ በጣም የተነካሁበት ልክ ሃሌሉያ ማራናታ ኢየሱስ የምንጠብቀው ሃሌሉያ። ነቅተን እንጠብቅሃለን መንፈስ ቅዱስ ነቅተን እንጠብቅሃለን። በአንተ በመኖር እንጠብቅሃለን። እየጸለይን እንጠብቅሃለን። ሃሌሉያ። ስለዚህ በ mute አድርጎ የገባችሁ ተባረኩ። Mic ኣችሁን mute አድርጉት። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት ሃሌሉያ እምነት እንዲሆን በመምጣት በእርሱ ፊት እንዳናፍር። ምን ይሆነናል መሰላችሁ? በክርስቶስ ስትኖሩ እምነት ይሆናችኋል። በክርስቶስ ያልኖረ ሰው ግን ያፍራል። ምን ኢየሱስ ሲመጣ እንዴት ነው የሚያፍረው? አዎ በክርስቶስ ያልኖረ በቅድስናና በጽድቅ ኖሮ ነቅቶ ያልጠበቀ ሰው ያፍራል። ኢየሱስ ሲመጣ አይታወቅም። እንዴት? እንደዚህ ይላል የእግዚአብሔር ቃል። አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆን በመምጣቱ በእርሱ ፊት እንዳናፍር። ሃሌሉያ! በእርሱ ኑሩ፣ በክርስቶስ በቃሉ ውስጥ ቃሉ በእኛ ሆኖ እኛም በቃሉ ውስጥ ሆነን መኖር ይሆንልን። ሃሌሉያ። Okay፣ እየያዛችሁልኝ ነቃን። ኢየሱስ እንደሚመጣ አውርተናል። ነቃን። እንዴት ነው የምንጠብቀው ነው። ነቅተናል። በክርስቶስ እየኖርን ነው። Okay፣ ቀጥለንስ በጸሎት በመትጋት አሁን ዛሬ ራሳችን እየፈተሽን ዛሬ ንስሐ እንገባለን። እውነት በጣም ንስሐ መግባት አለብን። ጥቃቅን የሚባል ጥፋት የለም። አንዳንድ ታውቃላችሁ የዘላለማችንን እንቅፋት ሆኖ ዋጋ የሚያስከፍለን ችላ ያልናቸው ነገሮች ሊሆኑ ይችላሉ። የእግዚአብሔር ነገር ደግሞ ታውቃላችሁ መንፈሳዊ ዓለም ያው የእግዚአብሔር ነገር ጌታ ራርቶ ካልገለጠልን በስተቀር ከባድ ነው። እኛ ደፋሮች ነን። እኛ እንደፈለግን ነን። የሆነ የምሬ ነው የምላችሁ። እውነት በኢየሱስ ስም ዛሬ እግዚአብሔር መንፈስ ቅዱስ ምሪትን ይስጠን። በህይወታችን፣ በኑሯችን፣ በመውጣት መግባታችን እኛ እንድንታይ ሳይሆን ራሱ የሚታይበትን መንገድ ራሱ የሚታይበትን መገለጥ ይስጠን። አሜን። በቃል ውስጥ በቃ መንፈስ ቅዱስ አልፎ ልባችን ይዳስ፣ በቃ አይምሯችን ይክፈትልን። ምክንያቱም እግዚአብሔር ቃል ሲናገር መጽሐፉን ያስተውሉት ዘንድ አይደል? በቃ ይሄ የተነገረውን ያስተውሉ ዘንድ አይምሯቸውን ከፈተላቸው እንዳለ በቃ አይምሯችን በኢየሱስ የሚክፈትልን። ለዛ ነው ማለት ቃሉ ከሰሚዎች ጋር አልተዋሃደም ከሚለው እንዳይሆንብን ጌታ ኢየሱስ ይጠብቀን። በቃ ማለት ቃሉ ከሰሚዎች ጋር ካልተዋሃደ አይለውጠንም፣ መስማት ነው የሚሆነው። ለውጥ የሚኖረው የእግዚአብሔር ቃል ከምንሰማው ጋር ሲጣበቅ ነው እና ምን መሆን አለብን? በጸሎት ደግሞ መትጋት አለብን። ይሄንን የመጨረሻ ቃል አንብቤ እጸልያለሁኝ። ሉቃስ ላይ ነው የሚሄደው። Okay ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። Okay ሉቃስ 21:36 ነው የማነበው። እየያዛችሁልኝ እኔ እንዴት እየገለጽኩ እንደሆነ አላቅም። ያው ጌታ ኢየሱስ በረዳኝ መጠን መንፈስ ቅዱስ በረዳኝ እንግዲህ ውስጥ ያለውን እያካፈልኩኝ ነው። ማለት አንደኛ ነቅተን መጠበቅ አለብን። ሁለተኛ ደግሞ በጌታ በክርስቶስ አምነን ተጣብቀን ከእርሱ ጋር ባለን ወዳጅነት serious የሆነ relationship ያስፈልገናል። ሶስተኛ ነገር ደግሞ እንዴት መጠበቅ አለብን? ማራናታ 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 I'm the one እኮ በጥባጭ ማለት ነው። እዚህ ጋር አሁን ጌታ መንፈስ ቅዱስ ሊያሳስበን የፈለገው ነገር ቢኖር ምንድን ነው? እንዴት ነው የምትጠብቁኝ? እውነት ብዙዎቻችን ታውቃላችሁ አይደለ? አሁን ጌታ ይመጣል ሲባል ሃሌሉያ ማራናታ ብለን እኮ አይ እኔ ነገር እንደው ብለን ስለ ራሳችን ምድራዊ ነገር ነው የምናስበው። እውነት ዛሬ በጌታ በኢየሱስ መንቃት ይሁንልን። ዛሬ ነቅቶ መጠበቅ ይሁንልን። ዛሬ ነቅቶ መጠበቅ ይሁንልን። ዛሬ በጌታ በኢየሱስ ነቅቶ መጠበቅ ይሁንልን። እግዚአብሔር በኢየሱስ ስም አንቃን። መንፈስ ቅዱስ ሆይ ዛሬ ነቅተን መጠበቅ ያንተ ጌታ ሆይ በአንተ መንቃት ይሁንልን በኢየሱስ ስም። መንፈስ ቅዱስ ሆይ ኢየሱስ ጌታ ነው። አሜን። ኢየሱስ ይመጣል። እኔ ኧረ ኢየሱስ ያድናል። ስለዚህ ነቅተን እንጠብቃለን፣ በክርስቶስ እንጠብቃለን፣ እየጸለይን እንጠብቃለን። Okay፣ ሉቃስ ላይ የመጨረሻ ቃል እናገራለሁ። እንደዚህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ አለ። ከምኑ ነግሬያችኋለሁኝ። የጌታ መምጣት ለምንጠብቀው ክብር ነው። ለሚያፌዙትና ላላመኑት ደግሞ ምንድን ነው? ከባድ ፍርድ ነው። ከባድ ፍርድ ነው። እንዲያውም ምን ብዬ ነበረ የጻፍኩት እዚህ ጋር? አስደናቂና አስደንጋጭ ነው ካልኩ በኋላ ጌታን ለሚወዱት ማለት ለሚወዱት አስደናቂ ነው። አስደንጋጭ የሚሆነው ደግሞ ለሚቀልዱበት፣ የታለ ታዲያ ጌታ የሚመጣው? በቃ ኢየሱስ ይመጣል ስትል ኧረ እባክሽ ከሄደ ታዲያ ለምን ይመጣል? ምን ሊሰራ ይመጣል? ማን ነው እሱ? ለሚያፌዝ ሰው ምንድን ነው? አስደንጋጭ ነው። ምን ነው የክርስቶስ መምጣት ላላመኑት ያስደነግጣል። ስለዚህ ምን መሆን አለብን ዛሬ? ጌታ ኢየሱስ ይወዳችኋል። ይሄ ንጉሥ የሆነው፣ እውነት የሆነው፣ መንገድ የሆነው፣ ሕይወት የሆነው ክርስቶስ የዘላለምን ሕይወት ሊሰጣችሁ በዚህ በቃሉ አልፎ የተናገረን ነው። ሶስተኛው በጸሎት መትጋት የሚለውን እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድንችል ስትጸልዩ ሁልጊዜ ትጉ። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ፣ ማምለጥ እንግዲህ ሰው የሚያመልጠው ምንድን ነው? የሚያስፈራ ነገር ነው። መከራ ነው የሚያመልጠው አይደለም መቼስ። ከዚህ ሁሉ ለማምለጥ፣ ሃሌሉያ፣ ኧረ ኢየሱስ ጌታ ነው። ከዚህ ሁሉ ለማምለጥ ምን ሁኑ እንድትችሉ፣ አንደኛ እንድታዳምጡኝ ለማምለጥ ነው የሚለው። ከምን? ከዚህ ሁሉ ሊመጣ ካለ። ሁለተኛ በሰው ልጅ ፊትም ለመቆም፣ ኢየሱስ ጌታ ነው። በሰው ልጅም ፊት ለመቆም፣ በኢየሱስ ክርስቶስ ፊት ለምን ቢባል እሱ ሊመጣ ነው። መጥቶ ከወሰድን በኋላ ፊት ለፊቱ እንቆማለን። ሀይ ሙሽራው እና በእሱ ፊት ለመቆም ከእግዚአብሔር ጋር ያለን መንቃት፣ ከእርሱ ጋር ያለን መጣበቅ፣ ከእርሱ ጋር ያለን የጸሎት ህብረት በክርስቶስ ፊት ሲመጣ confidence ኣችን የሚሆነው እሱ ነው። በቃ የእግዚአብሔር ልጅ ኢየሱስ ፊት ለመቆም፣ ከቁጣውም ለመዳን በድፍረት ደግሞ እግዚአብሔር ፊት፣ ዙፋኑ ፊት ኢየሱስ ማራናታ ብለን ከመጣ በኋላ እንደዚህ ቀጥ አድርጎ ይሄ የማይፈርሰውን ማንነት ይዘን ስንቆም እንዴት ነው? ምን በሉ? ጸልዩ። ከቁጣው ለማምለጥ፣ confidence ለማግኘት፣ በፊቱ ለመቆም ስትጸልዩ ሁል ጊዜ ትጉ ነው የሚለው። ምን? ሁል ጊዜ። ስለዚህ ጸሎት የምንጸልየው ጌታ ሆይ፣ እኔም እላት ነበር የሆነ ጊዜ በኢየሱስ ክርስቶስ ስም ምናምን እወድሃለሁ ምናምን ብዬ አነበንብና በጌታ በኢየሱስ ስም አንኳኩ ይከፈትላችኋል ተብሏል። የተዘጋው ብዬ በቃ ጌታ የተናገረኝን የተስፋ ቃል ተርትሬ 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 በቃ እውነት እኮ ነው፣ በመንፈስ እኮ ነው የጸለይኩት። አሁን ችግሩ ምን መሰላችሁ ቅዱሳንዬ? ጸሎታችን ልክ አይደለም፣ አትጸልዩ እኮ አይደለም፣ ግን የእኛን ምኞት መጸለይ ወይ ፍቃዳችን መጸለይ ሳይሆን የእርሱን ዓላማ የሰማያዊ ፍቃዱን መጸለይ ይሆንልን። ዋናው ዓላማ እሱ ነው እንጂ of course የምንጠይቀው ነገር ሁሉ ነገር እግዚአብሔር አባታችን ነው፣ መጠየቅ አለብን፣ ግድ ነው። ስለዚህ ግን ምንድነው መሆን ያለበት? ዋናው የዘላለም ሕይወት ከተማችን እዛ እንደሆነ አንርሳ። እዚህ ጋር ለመደላደል or ደግሞ የሆነ relax ለማድረግ አንፈልግ። Just እናንተ መንገደኞች ናችሁ። በቃ እኛ ክርስቶስ ቅድም እንዳነበብኩት በዛ መኖር ያለን በቃ አትጨነቁ ያለው በዓለም ሳላችሁ መከራ አለባችሁ። እንዴ ለምን ሰው በክርስቶስ ድኖ እንዴት መከራ አለባችሁ ይላል? ለምን ይመስላችኋል? የእግዚአብሔር ልጅ ሆኜ ለምን መከራ አለብሽ ይለኛል የእግዚአብሔር ቃል? አዎ አገሬ ስላልሆነ ለዚህ ምድር እኔ እንግዳ ነኝ በዚች በቃ። ስለዚህ እኛ እንግዳ ነን እዚህ ቅዱሳን እንሄዳለን። ወዴት? ዘላለማዊ ወደ ሆነው ማረፊያችን ወደ ሆነው። ስለዚህ በጸሎት ትጉ ይለናል። ስመለስ ወደ ሉቃስ 21 ላይ ወዳለው በጸሎት ትጉ። አረ ኢየሱስ ያድናል። ከቁጣው ለማምለጥ ኢየሱስ ሲመጣ ካለው ማለት ሃይማኖታዊ ሆነን ነው ብዙ ጊዜ አይደለም የምንመላለሰው። እንደው እግዚአብሔር አምላክ ይርዳን፣ አሜን። በጣም በብዙ የቃል እውቀት ልትኖሩ ትችላላችሁ። የእግዚአብሔር ቃል እውቀቱን ሊኖራችሁ ይችላል። ግን የእግዚአብሔር ቃል እንግዲህ ያው ነው አይደለም፣ መንፈስ ያለበት ቃል ነው እና እዛ ውስጥ ያለውን ሕይወት ካልተገናኘ ነው የከሰርን ያህል ነው የሚሰማኝ። ምክንያቱ ቃሎቼ በእናንተ ቢኖሩ እናንተ በእኔ ብትኖሩ ማለት ምንድን ነው? እኛ የእግዚአብሔር ቃልና የእግዚአብሔር መንፈስ ነው የሚቆጣጠረን፣ በራሳችን ላይ መራመድ አንችልም ማለት ነው። ስለዚህ እንዲገለጥ እንዲህም ሊመጣ ካለው ከዚህ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ። በምን ስትጸልዩ ሁልጊዜ ትጉ። በቃ አንደኛ ጌታ ኢየሱስ ሲመጣ ከሚመጣው መከራ ለመዳን፣ ሁለተኛ ደግሞ ኢየሱስ ሲመጣ በፊት ለፊቱ ለመቆም ድፍረት እንድናገኝ ምን እንበል? እንጸልይ፣ እንንቃ፣ ከክርስቶስ ጋር ወዳጅነት ይኑረን፣ የቅርብ የሆነ relationship ይኑረን፣ ከእግዚአብሔር ጋር ቀጥተኛ ግንኙነት ይኑረን፣ ከእርሱ ጋር እንሁን፣ በመንፈስ ተሞልተን እንመላለስ። ግዴታ ስንንበረከክ አይደለም መንፈስ ቅዱስ ውረድ ማለት ያለብን፣ የሆነ የሚወርድ ዝናብ አይደለም። መንፈስ ቅዱስ ማለት ልብህ ላይ ያለ የታተመ ነው፣ ልብህ ላይ የተቀመጠ ነው። ስለዚህ በየትኛውም ስራ ብትሆን፣ በምንም ነገር ብትሆን በመንፈስ መቀጣጠል ግዴታችን ነው። በቃ ህግ ነው። እኛ የተጠራነው በክርስቶስ ፊት እንድንሆን ነው። ሃሌሉያ። ስለዚህ ምን መሆን አለብን? በጸሎት። By the way ስንጸልይ እኮ ልንገራችሁ፣ ቆይ አሁን ጸሎት ይላል አይደል? አሁን ከእግዚአብሔር ጋር ህብረት የምናደርግበት ነው። By the way ስንጸልይ ጸሎት ማለት መቆያ ነው አይደለ? እንቆያለን፣ ከጌታ ጋር ህብረት እናደርጋለን። ግን አንድ ነገር ልንገራችሁ፣ ስንጸልይ ጌታ ይናገረናል እኮ አይደለ? አሁን ስንጸልይ ነው የጌታን መምጣት የምናውቀው። በመንፈስ ሆነን ጌታ ይናገረናል። ስንጸልይ ራሳችንን ያሳየናል። በቃ ስንጸልይ ደግሞ ንስሐ የቱ ጋር መግባት እንዳለብን የሆነ ገጥሟችሁ አያውቅም? አሁን ለምሳሌ ልክ ነኝ ብላችሁ በቃ የሆነ ነገር ሆናችሁ ግን እኮ ልክ አይደለህም ይወቅሳችኋል። በቃ ንስሐ ትገባለህ። Mute አድርግ ሰርቫንት ወንድሜ። እና ስንጸልይ እግዚአብሔር ይረዳናል። ስንጸልይ አቅም ይሆነናል። ስንጸልይ ብርታት ይሆነናል። ስለዚህ ራሳችን ያሳየናል። By the way ቅድም ያልኩላችሁ ላምጣው። እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ that means ስትጸልይ ኢየሱስን ነው የምታየው። Means ኢየሱስ ውስጥ ማደር ነው ማየት። እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ስትንበረከክ ሰማይ ነው መግባት ያለብህ። ለምሳሌ normal ሳትንበረከክ የሀገር ፋይል ይዘህ ጌታ ሆይ ብለህ ልትቀርብ ትችላለህ በእግዚአብሔር ፊት። ከቀረብን በኋላሳ ሃሌሉያ ከእግዚአብሔር ጋር ያለን ቅርበት ንስሐ እንድንገባ ያደርገናል። ጌታ ያወራናል፣ ያጽናናናል። በቃ የእግዚአብሔር ቃል ሲናገር እኮ ጌታ ቅርብ ነው አይደለ? ቅርብ ነው። በጸሎት በምልጃ አስታውቁ። በቃ ቅርብ የቅርባችን ነው። ስንጸልይ በቃ ይናገረናል፣ ያስተምረናል፣ ይመራናል። Still በተለያየ አሁን ለምሳሌ እኔ Bible study ምናምን በምድረ በዳ ሆኜ ለ Bible study የማይመች ቦታ ነበርኩኝ ማለት ነው። እኔ መጽሐፍ ቅዱስ እንዴት እንደሚጠና አላውቅም። የሆነ ዝም ብሎ በቃል የሚሸመደድ እየመሰለኝ ተቸግሬ ነበረ ድሮ ማለት ነው። ግን መንፈስ ቅዱስ ያስተምራል እና መንፈስ ቅዱስ አስተምረኝ ብዬ መጸለይ ቻልኩኝ። ሲጀመር መንፈስ ቅዱስ ቃልህን እንድረዳ አስተምረኝ የሚለውን ጸሎት ራሱ የሰጠኝ ጌታ ነው። እንዴት መጸለይ እንዳለብኝ ራሱ ያን ጸሎት መንፈስ ቅዱስ ነው የረዳኝ። መንፈስ ቅዱስ ቃልህን ሳነብ አስተምረኝ። ምክንያቱም መንፈስ ቅዱስ ምን ብሏል? ኢየሱስ ሲሄድ ምን አለ? ወደ እውነት ሁሉ የሚመራ መንፈስ ከእናንተ ጋር ይሆናል። ስለዚህ ቃልም ስታነብ፣ ስትጸልይም፣ ስትወጣ፣ ስትገባ፣ everywhere ምን ወደ እውነት ሁሉ የሚመራ መንፈስ ከእናንተ ጋር አለ። አሜን በሉ እስቲ። በኢየሱስ ክርስቶስ ስም ወደ እውነት ወንጌል የሚመራ። እውነት እኔ አላቅም፣ አስተማሪ ያደረገኝ ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። እውነት በቃ ኢየሱስ ይመጣል፣ በቃ ያስተምረናል። መንፈስ ቅዱስ ያስተምረናል። በቃ አሁን የገባችሁ ካላችሁ ስለ ኢየሱስ መምጣት ነው እያወራን ያለ ነው። ይመጣል ብለናል። እንዴት እንጠብቅ? ነቅተን እንጠብቅ። ከእግዚአብሔር ጋር ሆነን እንጠብቅ። እየጸለይን እንጠብቅ። ስትጸልይ ስህተትን ታውቃለህ። ስትጸልይ ትበረታለህ። ስትጸልይ ትማራለህ። By the way መማር ከፈለግሽ ተንበርክከሽ ነው። መንፈስ ቅዱስ ያስተምራል። እንዴት ነው የሚያስተምረው? እንዳልኳችሁ ነው የቅድሙ ኢየሱስ በምድር ላይ ያለውን አገልግሎት ጨርሶ everywhere ሁሉ ነገር ነግሯቸው አንድ ነገር አላቸው። አንድ ነገር ተናገራቸው። Mute የሚከፍት ሰው ማን ነው? አንድ ነገር ተናገራቸው። እሱን ምንድን ነው ያላቸው? እኔ ብሄድ ይሻላችኋል። ቅድም ያነበብኩላችሁ አይደለም? አትታወኩ፣ አትጨነቁ። እኔ ብሄድ ይሻላል፣ በአባቴ በዛ ብዙ መኖሪያ አለ፣ ተመልሼ እመጣለሁ ብሎ promise ገባ። ከዛ ሄደ።
ማን መጣ? መንፈስ ቅዱስ። መንፈስ ቅዱስ የት ነው ያለው? እንዴ መንፈስ ቅዱስ የሆነ ጆክ ላይ ውሃ ላይ አይደለም ያለው፣ የሆነ ቦታ አይደለም ያለው። መንፈስ ቅዱስ እኔ ውስጥ ነው ያለው። ወንድሜ አንተ ውስጥ ነው ያለው። እንዴ መንፈስ ቅዱስ is አምላክ ነው። መንፈስ ቅዱስ ተአምራት አይደለም፣ የሆነ power አይደለም። He's አምላክ። መንፈስ ቅዱስ ጌታ ነው። ስለዚህ እኛ መንፈስ ቅዱስ ማደሪያ ከሆን ጌታ በእኛ ውስጥ አለ። እውነት በጣም ዋጋችን የሚግባ እግረ መንገድ by the way ምንም አርእስታችን የክርስቶስ መምጣት ቢሆንም ዋጋሽን እወቂ እህቴ፣ ወንድሜ ዋጋህን እወቅ። አንተ ትንሽ አይደለም። ለምሳሌ ብዙ ጊዜ እንላለን ወይ እኔ አረባም፣ የሆነ እርግማንማ ኖሮብኝ ነው እንጂ ነገሮች ጠሙብኛል እንላለን። እኔ እኮ አረባም፣ እኔ እኮ ትንሽ ነኝ፣ እኔ እኮ እንደዚህ ነኝ እንላለን። አንተ ትንሽ አይደለህም። በጌታ በኢየሱስ አንተ ትልቅ ነህ። እግዚአብሔር by the way እንዳልኳችሁ ነው። ትህትናም የዋህነትም ማለት መሽቆጥቆጥ አይደለም። እግዚአብሔር ያለህን ነህ። መንፈስ ቅዱስ ያለህን ነህ። ጌታ ያለሽን ነሽ። በቃ ጌታ ኢየሱስ ይባረክ። ሃሌሉያ። ስለዚህ የጸሎት ኃይላችን ይታደስ። ዛሬ የጸሎት ኃይላችን ይታደስ። ከትጉና ጠብቁ አለ። ጌታ ይመጣል ማለት አይደለም። ሆ ማራናታ እሪ ማለት አይደለም። ይመጣል ሲባል okay መጠየቅ አለብህ። ኢየሱስ ዛሬ ውሃ የማያስጠጣ ነገር ነው ያለው። ኢየሱስ ጌታ ነው። ስለዚህ ይመጣል ስንባል ደስ ሊለን ይገባል። ቅዱሳን፣ እውነት እኔ ነፍሴ ሐሴት እያደረገች ነው። ይመጣል ሲባል ሆሆ ማለት ጥሩ ነው። በቃ የሆነ በጥሩምባ ማራናታ በቲሸርትም በወንጌልም እንስራው። ግን ምን ማድረግ አለብን ቅዱሳን? አንድ ነገር ማድረግ አለብን። ኢየሱስ ሲመጣ ነቅተን እንጠብቀዋለን። አሜን አሜን በሉ። ሁለተኛስ ከእሱ ጋር ሆነን connected አድርገን እኔ በእናንተ ቃሎቼ ደግሞ ቃሎቹ በእኛ አይደለም። እኔ በእናንተ ያለው already ምንድን ነው እያለ ያለው? በእናንተ ውስጥ እኖራለሁ እያለ ነው። ሃሌሉያ። ለዛ እኮ ነው መኖሪያ የዘላለም አምላክ ሰው መኖሪያ የዘላለም አምላክ የአንተ የዘላለም አምላክ ሰማይ ላይ አይደለም ያለው፣ መንፈስ ቅዱስ ልብህ ላይ አለ። ሃሌሉያ። ኢየሱስ ያድናል። እናመሰግናለን አባ፣ thank you። ሃሌሉያ። ማራናታ ኢየሱስ ይመጣል፣ ንጉሱ ይመጣል። አካዲና ማሳራቦስ ሃሌሉያ። ስለዚህ ጸሎት የሌለው ክርስትና እየደከመ ይሄዳል፣ እየወደቀ ይሄዳል። በቃ ልትሟሟቁ ትችላላችሁ። የሆነ ቀን by the way ምልክቱ ልንገራችሁ፣ ጸሎት የሌለው ክርስትና በራሴ በገጠመኝ ማለት ይሄ የሆነ በእግዚአብሔር ቃሉ ሳይሆን በምስክርነት ከህይወቴ ጸሎት በሌለው ክርስትና ኑሬ አውቃለሁ። ይሄን የምታውቁት ልንገራችሁ፣ on off ይሆናል ህይወታችሁ። የሆነ ቀን ትጸልያለህ፣ የሆነ ቀን I'm tired ብለህ ትተወዋለህ። If you are tired, ask፣ ተንበርከክ፣ አባቴ ደክሜያለሁ አቅቶሃል፣ by the way በቃ ጌታ ሆይ አልቻልኩም ብለን መጠየቅ መቻል አለብን። አሜን። ዛሬ የምንጸልይበትን አቅም እግዚአብሔር አምላክ ይስጠን፣ ኃይል ይስጠን፣ ጉልበት ይስጠን። ሃሌሉያ። እና ኢየሱስ ይመጣል። እንዴት ይመጣል? By the way የመጨረሻ የረሳሁትን አንድ ነገር አሁን በውስጤ ስለመጣ ምን ይላል መሰላችሁ? መቼ ይመጣል የሚለውን ነገር ደግሞ ልንገራችሁ። መቼ ይመጣል? By the way ያው ሲመጣ ያው የወጉት ያዩታል። የመጀመሪያው መገለጥ የሚለውን እሱ ሌላ ጊዜ እለዋለሁኝ። ምክንያቱ ኢየሱስ ከመጣ በኋላ ያው ለቤተክርስቲያን ይገለጣል። ከዛ በኋላ አየር ላይ ነው የምንቆየው ያው ለ7 ዓመት። ይሄንን እንግዲህ ብዙዎቻችሁ ዛሬ የሰማችሁ ትኖራላችሁ። አየር ላይ እንቆያለን። ምክንያቱ አየር ላይ የምትቆየው ምድር ላይ ያው እነዛ ራእይ ላይ እንደተናገረው ምድር ላይ አየር ላይ እንሆንና ተነጥቀን አየር ላይ እንሆንና ምድር ላይ ያ ራእይ ላይ የተጻፉ መቅሰፍቶቹ ምናምን በቃ እነዛ apply የሚያደርጉበት ነው። እኛ ግን ከዛ መቅሰፍት ተርፈን ከክርስቶስ ጋር ሆነን ምን አለ? ፕሮግራም አለ፣ ምን አለ? በቤተ ክርስቲያን ላይ ሰርግ አለ ማለት ነው። ሃሌሉያ። ስለዚህ ኢየሱስ ክርስቶስ ይመጣል። ኢየሱስ ይመጣል። እንዴት እንጠብቅ? ነቅተን እንጠብቅ። ደግሜ እላችኋለሁ፣ maybe አሁን ለገባችሁ ካላችሁ ነቅተን እንጠብቅ። ከእግዚአብሔር ጋር serious የሆነ relationship፣ በጣም ጥንክር ያለ ግንኙነት፣ መልካም የሆነ ግንኙነት እያደረግን እንጠብቀው። ጌታ ይመጣል። ለዛ ነው ቅድም ያነበብኩት ቃል በጣም በውስጥ ይከብዳል። ልባችሁ አይታወክ፣ በእግዚአብሔር እመኑ አንድ፣ በእኔ ደግሞ እመኑ። ይሄ ኢየሱስ ራሱ የተናገረው ቃል ነው። በእኔ ደግሞ እመኑ ሁለት፣ ይመጣል። በአባቴ ቤት ብዙ መኖሪያ አለ። በምድር ላይ ላይመቻችሁ ይችላል። በብዙ challenge ልታልፉ ትችላላችሁ። በብዙ challenge እቺ ምድር by the way አትሞላም። የሆነ ነገር ለምናችሁ ተሳክቶላችሁ by the way እጃችሁ እስኪገባ ድረስ ነው ነገሮች ብርቅ የሚሆኑት። ከዛ በኋላ ግን ይቀላል፣ especially ለክርስቲያን። ምክንያቱም ሁሉን የሚያቀል ጸጋ አለ። አሜን። ሁሉን እንደ ትንሽ የሚያይ ሃሌሉያ።
ከዛ ታወጣዋለህ። ለመጀመሪያ ጊዜ ነው ጉሮሮዬ የደረቀው። ብዙ እንዲያውም አልተናገርኩም። Just ማለት በመንቀጥቀጥ ነው ይሄን ቃል እያነበብኩት ያለሁት። እና ቆይ እንትን ነው የምታወጣልኝ፣ እንትን ነው ማቴዎስ 24ን 36 የምታወጣልኝ። Thank you፣ ተባረክልኝ። ማቴዎስ 24 36ን። ስለዚህ ነቅተን እንጠብቀዋለን፣ እየጸለይን እንጠብቀዋለን፣ ከእግዚአብሔር ጋር በ relationship በመልካም እንጠብቀዋለን። ስለዚህ ያው መቼ ይመጣል የሚለውን ነገር ደግሞ እናያለን ማለት ነው። መቼ ይመጣል? ድንገት ነው፣ ሚስጥር ነው። ያው እንግዲህ ይሄንን የሚያውቀው ያው ቃሉን ሲለጥፎ እናየዋለን። ኢየሱስ መቼ እንደሚመጣ አናውቅም። ለዛ ነው እንደ ሌባ ድንገት በዓይነ ቅጽበት ምናምን የሚለን እና ይህንን የሚያውቀው እግዚአብሔር አብ ብቻ ነው። Still መላእክቶች አያውቁም ኢየሱስ መቼ እንደሚመጣ። ለዛ ነው ተዘጋጅታችሁ ጠብቁን የሚለው። ስለዚህ okay, thank you። ስለዚህ ኢየሱስ እንደሚመጣ ማንም ሰዓቱን፣ time ኡን፣ ወሩን የሚያውቅ ሰው የለም። ድንገት ነው የሚመጣው። ኢየሱስ ይመጣል። ከቁጣው ለማምለጥ በፊቱም ለመቆም ነቅተን በክርስቶስ ሕይወት እየኖርን በጸሎት በመትጋት እንጠብቀው። በቃ ስለዚህ የመጨረሻ ምንድን ነው? Thank you። ስለዚህ okay, thank you፣ ተባረክ። ለዚያች ቀንና ለዚያች ሰዓት ግን ከአባት ብቻ በቀር መላእክቱ ቢሆኑ ልጅ ቢሆኑ የሚያውቅ የለም። ስለ ኢየሱስ መምጣት ያቺ ቀን ቅድም እንደነገርኳችሁ ብዙ ነገር እንትን ብያለሁ። ስለ መምጣቱ ራሱ ኢየሱስ ተናግሯል። ስለ መምጣቱ መላእክቶች ተናግሯል። ብዙ ነቢያቶች ማለት ነቢያቶች ተናግረዋል። መላእክቶች ተናግረዋል። ራሱ ኢየሱስ ተናግሯል። ኢየሱስ ጌታ ነው። መላእክቶች ተናግሯል። ራሱ ጌታ ኢየሱስ ተናግሯል። ነቢያቶች ተናግሯል። ስለ እሱ መምጣት እንዳልኳችሁ ነው። አዲስ ኪዳን ያው 27 መጽሐፍ ላይ ወደ 23 የሚሆን ያው ስለ ክርስቶስ መምጣት በጣም ተጽፏል እና ጌታ ኢየሱስ ይመጣል። አሁንም ለገባችሁ እደግመዋለሁ፣ ጌታ ይመጣል። መጠበቅ አለብን። ልባችሁ አይታወክ፣ አትጨነቁ። ለምን ቢባል ይቺ ምድር ጊዜያዊ ናት። ብቻ አንድ ነገር ነው ማወቅ ያለባችሁ፣ ከእግዚአብሔር ጋር መጣበቅ፣ መጸለይ። ስንጸልይ እግዚአብሔር ይናገረናል፣ ይመራናል፣ ራሳችን ያሳየናል። ስለማንጸልይ ነው ዋጋ የምንከፍለው። አንዳንድ ዋጋ መክፈሎች ከእግዚአብሔር አድርገን እንዳናስብ። By the way ያዕቆብ ላይ ይናገራል አይደለ? ማንም ቢፈተን ከእግዚአብሔር ይፈተናሉ አይበል ነው። ለወንጌል ከተሰደድክ ለአንተ ክብር ነው። እሱ ራሱ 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 ከነመውጫው ፈተናውን አዘጋጅቷል አንተን ለመስራት። ለምን ቢባል ያው ክርስቲያን ሆነን የምንገፋው ለሌሎቹ እንድንረዳ ነው አይደል? አሁን ለምሳሌ እኔ በሆነ ነገር ተገፍቼ የሆነ ነገር ባዶ ሁኜ በምድረ በዳ ሳልፍ ትላንትና የመከሩ ዛሬ ጠላት ቢሆኑ፣ ትላንት የደገፉ ዛሬ ቢጥሉኝ ቂም እንዳተርፍ አይደለም አይደለ? ያው እግዚአብሔር ነገ ክርስቶስ በእኔ አልፎ ሲሰራ or ደግሞ ለሚሰጠኝ responsibility በታማኝነት እንድናገለግል ነው። ጥጋበኛ እንዳንሆን ነው። I'm sorry ለዚህ ቃል ግን እንዴ አስቸጋሪ ሰዎች እንዳንሆን፣ የሆነ ሰዎች ላይ overact እንዳናደርግ፣ መነሻችን እንዳንረሳ። Because እግዚአብሔር ከትቢያ አንስቶናል። Still አሁን እኔ እዚህ ጋር ቁጭ ብዬ ስታይ የሆነ በቃ ማን ነበር ያለኝ፣ አንቺ በቃ አንቺማ የሆነ የሚሊዮነር ልጅ ነሽ ተብያለሁ። እና of course ከዛ በላይ ነው፣ የነፍስ ሚሊዮነር ነኝ። ምክንያት የመዳን ይሄ ሚሊዮን የሚባል የቁጥር በገንዘብ አይደለም። ለምን ቢባል ከትቢያ አንስቶ በዘላለም በአብ ቀኝ ያስቀመጠን ኢየሱስ ይመጣል። እውነት ቅዱሳን ጌታ ኢየሱስ ይመጣል። ምንም ነገር አንጠብቅ። ድንገት የሆነ ወይ ደንግጠሽ ራሱ የምታስቢበት time ላይኖር ይችላል። ወይ ብለሽ ላታስቢ ትችያለሽ። ወይ ምናምን ንስሐ ልግባም እንደዛ የሚባል ነገር የለም። ድንገት ነው። በቃ እኔ ራሴ ለምን ይሄንን ይመጣል እያልኩ እንደምቃትት አላውቅም። ጌታ በሚያውቀው ያው ኢየሱስ ይመጣል ሃሌሉያ ምናምን ብዬ ያው ወይ ስለ መከራ ሰብካለሁ ወይ ያው ስለ ኢየሱስ ነው የማወራው ሁሌ። ግን እንዲህ ይመጣል ብዬ በእንደዚህ አይነት እንትን ብዬ አላውቅም። ማቴዎስ እንትን አደረግ። Okay፣ እኛ የወጉት ያዩታል የሚለውን ነው የፈለግከው? ራእይ 1 ከ7 እስከ 8 የወጉት ያዩታል እንደ ሌባ የሚለውን ከሆነ ደግሞ እነግርሃለሁ። ኢየሱስ ጌታ ነው። እሱ የወጉት ያዩታል ነው። ስለዚህ በምንም ነገር ላይ ሆናችሁ በተለይ ጌታ ተናግሯችሁ የተስፋ ቃል ዘገየ ብላችሁ የደከማችሁ ያላችሁ አትድከሙ፣ please አትድከሙ። ወይ ጌታ ተናግሮ የነበር ዘገየብኝ የምትሉ አላችሁ፣ አትድከሙ። ጌታ እየመጣሁ ነው እያለ ነው። እኔ የእግዚአብሔር ጸጋ ባይረዳኝ፣ መንፈስ ቅዱስ ባይረዳኝ በእንደዚህ አይነት ፍጥነት እንደዚህ መናገር አልችልም። ጌታ እኔ ራሴ በምን አይነት ግፊት እንደምናገር አላውቅም። ግን ጌታ ኢየሱስ ይመጣል። ልባችን አይታወክ፣ አንጨናነቅ። የተስፋ ቃሉ ጋር አንገታገት። የተስፋ ቃል ዘገየ ብለሽ የምትጮህ ህይወት አለሽ። በዙሪያ ያሉ ሁሉም ተፈጸመላቸው። ምን ነው የኔ በስሎ ሊመጣ ነው? ታዩ ባይበስልስ እንዴ? አይብሰል። ጌታ ሊመጣ ነው። የምን መብሰል? ጣፍጦ ሊመጣ ነው። ወፍሮ ሊመጣ ነው። ሃሌሉያ እያልሽ ነው። ታዩ ልመጣ ነው። ንቂ እየተባልሽ ነው፣ እየተባልኩኝ ነው። እኔ I'm the one by the way ዛሬ በጌታ በኢየሱስም ዛሬ የምንፈትሽበትን መንፈሳችን የምንፈትሽበትን አቅም ይሰጠን። አሜን። በቃ እግዚአብሔር የሆነ ያብራልን። መቼስ ስለ ኢየሱስ መምጣት ይህን ሁላ ቃል አንብበን የሆነ ነገር ካልተነካን I think deliverance ያስፈልገናል። ከኔም ጀምሮ ይሄ ቃል አሩን ብዙ ጊዜ ታቆኛላችሁ። ብዙ ጊዜ እዚህ ለአመታት ቆይቻለሁ በዚህ life። ጌታን ጉሮሬ እየደረቀ ነው ይህን ቃል የምናገረው። ጌታን ነው የምላችሁ። በመፍራትና በመንቀጥቀጥ የሚለው ስብከቱን ነው የማውቀው፣ አውቃለሁ። ያው ጌታን ስለምወደው ሀሌሉያ ምናምን ብለን ቀለል ብለን የምንናገረው ባናና እየሻለው እንዴት ነህ? እና አሁን ግን ስንት ውሃ እንደጠጣሁ ማለት ነው። ጉሮሬ ራሱ እየደረቀ ማለት የሆነ እንዴት ነው የሆነ እያቃስታችሁ የምታወጡት ቃል የለም። በእንደዚህ አይነት ነገር እኔ ራሴ እስኪታወቀኝ እና ምክንያቱም የእግዚአብሔር ቃል ኃይል አለው። በመፍራትና በመንቀጥቀጥ በተለይ ደግሞ ኢየሱስ ይመጣል። That means ይሄ እኮ የአራት ነጥብ መዝጊያ የ life ኣችን ነው። ታውቃላችሁ አይደለ? ክርስትና አሁን እኔና እናንተ እኮ እየተጓዝን ነው። ለምሳሌ ደክማችሁ ሊሆን ይችላል። ገጥሟችሁ አያውቅም? እስኪ ልጠይቃችሁ እዚህ ጋር በመሀል ማለት ነው። የሆነ life ደክሟችሁ ምናምን እሬ ብላችሁ አልቅሳችሁ፣ አሁን እኔ እንዲህ ስታይ እማለቅስ አልመስልም። ዝም ይሄ ነው የምለው፣ የሆነ ጥርሴ ክፍት ነው። እንደኔ የሚያለቅስ የለም። ትንጥዬ እሪ ግን የማለቅሰው ኢየሱስ ፊት ነው። ጌታ ምስክር፣ ሰው ፊት አላለቅስም። ጌታ ኢየሱስ በሚያውቀው ገብቶኛል። ለመሰላችሁ እኔ ጠንካራ ነኝ እያልኳችሁ አይደለም ቅዱሳን። ብዙ ጊዜ ሰው ፊት አልቅሼ ተሰባብሬ ተሰባብሬ garbage ውስጥ ነው የተጣልኩት። አስተማሪኝ ጌታ ለማን ማልቀስ እንዳለብኝ ስላስተማሪኝም ድካም እንደሆነ ምን ሰው ጋር ሄጄ ባለቅስ ምን እንደሆነ መልሱን አውቀዋለሁ። ለምን ቢባል እነዛ የመጣሁባቸው መንገዶች ከእግዚአብሔር ጋር by the way ወደ ምድረ በዳ ወስዳታለሁ፣ በፍቅር ቃል ያባብላታለሁ ብሎ ከተጠራህበትና ከተጠራሽበት ዓላማ ለይቶ ምድረ በዳ ላይ ሲያስቀምጥህ ለምን መሰለ? ምድረ በዳ ማለት ለምን ይመስላል? ለምን ደግሞ ምድረ በዳ የሚወስድን ኢየሱስ? ቆይ በፍቅር ቃል ያባብላታለሁ። ለምን ምድረ በዳ የሚወስድሽ? ቆይ አንቺ አዳኝ አይደለሽ? ለምን ይመስላችኋል? ሰው መሀል ላይ ከሆናችሁ ለሰው ነው። በሰው ስትታጀቡ ጌታን አሰሙት፣ ጋጋታ ነው የሚሆነው። ለየት የሚያደርጋችሁ ያኔ ራሱ እንደለመዳችሁት እርዱ ብላችሁ ሰው ስትጮሁ የሰው ያለ ብትል ድምፅን የሚያስተጋባው እንጂ ሰውየው አይመጣም፣ የሚረዳው ሰው አይመጣም። ምድረ በዳ ነዋ። የሆነ ቪዲዮ አይቻለሁኝ "Everyone, I need help" ብሏል። የለም፣ ድምፅ እንደ ገደል ማሚቱ፣ ድምፅህ እንደ ገደል ማሚቱ ያስተጋባል እንጂ ሌላ ነገር አትሰማም። ወደ ምድረ በዳ ረሂማዬ በኋላ እሺ። አሁን ያው በመንፈስ ሆነን እየጸለይን ስለሆነ አሁን ጥያቄው ምናምን በኋላ አወራሻለሁኝ። ተባረኪልኝ። አሁን በማት ውስጥ ያለው መልእክት ስለሆነ እያስተላለፍክ ያለሁት የኔ ቆንጆ እሱን ልጨርስ እና ምድረ በዳ ወስዳታለሁ በፍቅር ቃሌ አባብላታለሁ ያለው ለምንድን ነው? ጌታ አብርሃምን ውጣ ያለው 12 ላይ ዘፍጥረት ሄዳችሁ ውጣ አንተ ጌታ አግኝቶ ከቤተሰቦች ውጣ ብለዋል። ስንቶቻችሁ ጌታን ስታገኙ ስደት የገጠማችሁ ለምንድን ነው? ቀላል አይደለማ። የዘላለም ሕይወት ኢየሱስ የሆነውን ስትቀበይ ብትደብቂው ራሱ መንፈስ ቅዱስ ገንፍሎ ራሱ ያወራል። ወይ የሆነ በኢየሱስም ትያለሽ ወይ ሀሌሉያ ትያለሽ። ምክንያቱም ውስጥሽ የእግዚአብሔር መንፈስ ነው ያለው። አንቺ ልትሸፍኚው አትችይም። ራሱን ይገልጣል። ለምንድን ነው አብርሃምን ውጣ ያለው? ለምንድን ነው በምድረ በዳ ይቺ ውዷን ተደግፋ የሚለው? ራሱ ብቻ ያለማንም ድጋፍ ያለማንም እጅ ራሱ እንደሚያቆም ሊናገረን ሊያስተምረን ስለፈለገ ነው። ቅዱሳን ጌታን እኔ እውነት የሆነ እንደ ማስተማር ይሁን እንደ ጸሎት ነው እንደ መልእክት ምን እያወራሁ እንደሆነ ራሱ I don't know፣ የሆነ ጭብጡን አልያዝኩት፣ ግን የኢየሱስ መምጣትን ግን አምናለሁ። አሁን ህብረት ማድረግ ነው የሚቀረን። አሁን መንገድ ነው ያለብን። እውነት፣ መንገድ፣ ህይወት እሱ ነው። የእግዚአብሔር ልጅ ኢየሱስ እኔን በበደልና በኃጢአት ሙታን የነበርኩትን እንዲሁ በነፃ ወዶኝ አስቀድሞ ሳልፈጠር በፊት ከዘላለም በፊት አውቆኝ ወዶኝ ከድንግል ማርያም ተወልዶ፣ በበረት ተወልዶ፣ እንወደው ዘንድ ደምግባት ሳይኖረው በቃ ተንከራቶ በብዙ ምድረ በዳ አልፎ ዋጋ ከፍሎ እኔን ከሲኦል አውጥቶኛል። እኔ በጸጋ ድኛለሁ። ስለ እኔ እርግማን ተባለ፣ ንጉሱ እርግማን ተብሎ ተንጠለጠለ። አንቺና እኔ በሰራነው ቆሻሻ ኃጢአት፣ አንቺና እኔ፣ አንተና እኔ በሰራነው የደፈረሰ የጨለማ ውስጥ የሚሰራ የጨለማ ውስጥ ኃጢአትና ስካር፣ ያንን ነው የምላችሁ ቅዱሳን፣ ያንን ኢየሱስ በትንሣኤው ጨረሰው። እኔና እናንተ ትላንትና እንደፈለግኩት ዘፍን የነበርኩት የእግዚአብሔርን ቃል ይዤ እንዳወራ ያደረገኝ የእግዚአብሔር ጸጋ ነው። ያ ጸጋ ደግሞ አብ አባቴ የምልበት፣ አባዬ የምልበት የልጅነት ስልጣን፣ እናቴ የለኝም አባቴ የለኝም ብዬ ስንከራተት ያገኘኝ፣ ሕይወት የሰጠኝ፣ ልቤን የለወጠ፣ ልቤን ያጸና፣ የተሰባበረው የተጎዳውን ተገፍቼ በመንከራተት ያደግኩትን ማህደር ልጅ ሊያደርገኝ፣ ወላጅ እንደሌላቸው አልጥልሽም። ምክንያቱ ወላጅ የሌላቸው ሰዎች ኢየሱስን ካላገኙ የወደቁ ናቸው። ወላጅ የሌላቸው ሰዎች ተቅበዝባዦች ናቸው፣ ጠፊ ናቸው። Revenge በቃ የሆነ በቀል ነው፣ በቀለኛ ናቸው። እኔና እናንተ ግን ወላጅ እንደሌላቸው ሰዎች የተጣልን አይደለንም። አንጣል። መጣል ካለብን ደግሞ የምህረት አጥር ውስጥ የዘላለም ሕይወት ውስጥ ነው ያለነው። ኢየሱስ ያድናል። አባታችን ኢየሱስ ነው። ይሄ በክብር ደመና እኔና እናንተን አድኖ ድህነቱን ፈጽሞ ሄደ አይደል? እየናፈቅነው ሄደብን አይደል? ይመጣል። እየናፈቅነው ደግሞ ተንከራቶ እንደዚህ እንደሄደ ደግሞ እያየነው ደግሞ በደመና በእግዚአብሔር ክብር ታጅቦ ይመጣል። ሌላ ተስፋ የለኝም። ሁላችንም the same እንደሚሰማን አምናለሁ። ምን ቀረ እዚህ ምድር ላይ? የመጨረሻው ዘመን ሁሉ እየተፈጸመ ነው። በተለይ ደግሞ የተስፋ ቃል የዘገየ ብላችሁ የምታኮርፉ፣ ከእግዚአብሔር ጋር የምትነጫነጩ ሰዎች እናንተ መልእክት አለኝ። ከተስፋ ቃሉ በፊት ይሆንላችኋል ከተባለው ነገር የሆነላችሁ ዘላለም ሕይወት አይበልጥም? አትጨነቁ፣ ልባችሁ አይታወክ፣ በእኔ እመኑ፣ በእግዚአብሔር እመኑ። በአባቴ ብዙ መኖሪያ አለ፣ በዛ ደግሞ ከኔ ጋር እንድትኖሩ። ሃሌሉያ ሃሌሉያ። ከኔ ጋር እንድትኖሩ ልወስዳችሁ እመጣለሁ። ውይ እኔ አላቅም። ኧረ ኢየሱስ ያድናል። ከኔ ጋር እንድትኖሩ አለ እኮ ጌታ፣ ከኔ ጋር እንድትኖሩ። ስለዚህ ጌታን ይዘን ብቸኝነት የሚሰማን ሰዎች አለ። ምን ነው? ለምን ብቸኝነት የሚሰማን? ጌታን ይዘሽ የምትንከራተቻለሽ። ስለዚህ እኛ እንደዚህ አይነት ስሜት የሚሰማው ሰው ንስሐ ይገባል። ዛሬ ወደ እግዚአብሔር ይቅርታ እንጠይቀዋለን። አንዳንዴ ቀለል ያደረግናቸው ታውቃላችሁ አይደል? ትንሽ ስትገለጥልን የሆነ ነገር እናውቃለን እናውቃለን የምንላት ነገር ሊጥለን ይችላል። ጌታ ላይወደው ይችላል። ዛሬ በኢየሱስ ክርስቶስም እግዚአብሔር የማይወደው ከኛ ህይወት የተቆረጠ ይሁን። እግዚአብሔርን የማያከብር ማንነት ከኛ ህይወት የተቆረጠ ይሁን። በቃ ይሄ የማያወላውል ክርስቲያን እንድንሆን የእግዚአብሔር ጸጋ በኢየሱስ ይርዳል። ጌታ ነው የምላቸው። እኔ እንዴት መንፈስ ቅዱስ ረድቶኝ ይሄን ቃል እያወራሁ እንደሆነ እኔ ራሴ አላውቅም። ከእናንተ ጋር ነው በቃ እኩል እያዳመጥን ያለ ነው። ግን ሰው የተስፋ ቃል ዘግይቶበት ከጌታ ጋር ተኳርፏል። የተስፋ ቃሉ ስለተናገረ word ይሆንልሻል ከተባለው ይልቅ የሆነልሽ ይበልጣል። አንቺ መዳንሽ ይበልጣል። ማህደር ትናንትና ዘፈን ነበረ የምሰማው። በዘፈን ዓለም ብቻ ነበረች፣ በጨለማ ነበረች። ከዛ ጨለማ፣ ከድቅድቁ ጨለማ ወደሚደነቅ ብርሃን ያመጣት ኢየሱስ ደሙ፣ የደሙ ጠብታ ገዝቶኛል። ዋጋ አለኝ። እኔ ተራ ሰው አይደለሁም። ስለዚህ እንዴት ነው ጥራኝ ሳትዪው የጠራሽ ጌታ? ወዷችሁ እኮ ነው ታውቃላችሁ አይደለ? ጌታ ያገኛችሁት እንዴት ነው? ቆይ እስኪ ራሳችሁን check አድርጉ። አሁን ልጠይቃችሁ ስለምፈልግ ነው። ማለት ይሄ የምትናገሩት ንግግር አይደለም። ስጨርስ እኔ በጸሎት ዝግት ታደርግና ንስሐ የሚገቡት ገብተው reflect ለእናንተ መድረኩን ለቃል። ምክንያቱ እኔ በውስጡ ያለውን ከጨረስኩ ምንም መለፍለፍ አልፈልግም። ስለዚህ መናገር የምፈልገውን እንትን ብዬ አሳጥሬ እጨርሳለሁ። ግን ራሳችሁን ጠይቁት።
ራሳችሁን ጠይቁት። እግዚአብሔር ተናግሮሽ ይሆናል ካለው ይልቅ ያኔ ማንም በሌለሽ ሰዓት፣ ማንም በሌለ ሰዓት የዳንክበት ያን moment እስኪ ያስታውሱት። ኢየሱስ እናንተን የነካበት የልጅነታችሁ አምላክ። እኔ አንዳንዴ በጣም ድካም ሲሰማኝ የልጅነቴ አምላክ ድረስልኝ እለዋለሁ። ምክንያቱ ያኔ የተለየ እምነትና የተለየ ጸሎት ነበረኝ። I know አረ ኢየሱስ ያውቃል ምናምን ብዬ የሆነ challenge ራሱ ቢኖር it's okay። ለካ መከራው በርትቶ አይደለም፣ እኔ ጸሎት የሆነ ደካክሜ ነው ይሆናላ። ታውቃላችሁ አይደለ? የሆነ ከፍ እያላችሁ በሄዳችሁ ቁጥር በጣም መንበርከክ ማብዛት አለባችሁ። ሰውም የሚያዳምጣችሁ ሲበዛ መንበርከክ ማብዛት አለባችሁ። ጭብጨባም ሲበዛ መንበርከክ አለባችሁ። Busy busy ሆኜ ነው አንበል። Busy በሆንክ ቁጥር busy more busy ከሆንክ በስራ በጣም በእግዚአብሔር ፊት ደግሞ ያንን የሚያካከስ፣ ምክንያቱ busy በሆንክ ቁጥር ወንድሜ ጊዜ እየተበላ ነው። ጊዜ እኮ እየሰጠህ እኮ ነው። Busy በሆንክ ቁጥር ወደ ጌታ busy ካልሆንክ ጊዜ እየተበላ ነው። ትልቁ ለጌታ በምትሰሩበት ቦታ በመንፈስ ሆናችሁ ከእግዚአብሔር ጋር ካልተጣበቃችሁ hard ነው። ለዛ ነው ፍሬያማ ማንሆነው እንዴ? ለምንድን ነው ታዲያ ጌታ ኖሮሽ ከምድረ በዳ በ miracle ድህነት አግኝተሽ ለምንድን ነው ገርጥተሽ የምትኖሪው? ለምንድን ነው የምንጎሳቆለው? ለምንድን ነው እኔ የምሰጣችሁ ሰላም ይላል አይደለ? ዓለም እንደሚሰጣችሁ አይደለም ተብሎ ተጽፏል። ለምንድን ነው ሰላም የሌለው ጴንጤው? ክርስቶስን አምኛለሁ የሚለው ለምንድን ነው ሰላም የጠፋው? እህቶቼ አረ ነው ለምንድን ነው ኢየሱስ ጌታሽ ሆኖ፣ እናት አባሽ ሆኖ፣ እናት አባትሽ ሆኖ ወላጅ እንደሌላቸው አልጥልሽም ብሎሽ አባብዬ የምትዩ አባባት የምትይበት የልጅነት ስልጣን እኮ ነው። መብት እኮ ነው ያለሽ። ስልጣን ከሆነ መብት፣ ስልጣን ከተሰጠ መብት አለሽ ማለት ነው እንጂ የሆነ ወይ ልጅ ትሆኛለሽ ወይ አላለም። የልጅነት ስልጣን ተሰጥቶናል። ሃሌሉያ! ኢየሱስ ጌታ ነው። መንፈስ ቅዱስ ተባረከ። እኔ እውነት እኔ ታውቁኛላችሁ፣ ሌላ ጊዜ ስመሰክር በእንባ ሆኜ ነው። አሁን እኔ የሆነ ድርቅ አድርጎ የሚያናግረኝ ነገር ኃይል አለ። የሆነ ማልቀስ ራሱ አልቻልኩም። የሆነ ማለት ውስጤ ያለው በእንደዚህ አይነት እኔ ለመጀመሪያ ጊዜ ስናገር ነው እንደዚህ ፍጥጥ ብዬ እኔ ራሴ እየገረመኝ ነው በመሀል። እና እኔ ገና ኢየሱስ ሲባል ነው ማለቅሰው። ለካ ስትናገሩ መንፈስ ቅዱስ ስለሚያበረታችሁ ማውራት የሆነ ሲፈስ እናንተ ሲተላለፍ የሆነ ብርትት የሚያደርግ የሆነ ጉልበት አለው። ምክንያቱም ይሄ ቃል የሚያበረታ ነው። ይሄ ቃል አሁን እያወራን የደከመ ይበረታል። አሜን። ኢየሱስ ይመጣል። አሁን የሆነ ነገር አልተሰማችሁም? የሆነ presence ኡ የለም። አላቅም የት ውስጥ እንዳላችሁ፣ ግን የሆነ በዚህ ድምፅ ውስጥ የሆነ የእግዚአብሔር መንፈስ feel አላረጋችሁትም? በቃ የሆነ ሰዎች እንዲድኑ ልባችሁ አልቃተተም። የሆነ ሰዎች ወደ ጌታ እንዲመጡ አልቸኮላችሁም። የጌታን መምጣት መጠበቅ አልፈለጋችሁም። የሆነ በእሱ ጋራ መኖር ይሄ እውነት ረሂማ ያ በህልምሽ የተገለጠልሽን ኢየሱስ የሆነ በአካል ማየት አልፈለግሽም። የሆነ በዘላለም ሕይወት ከእርሱ ጋራ መኖር ሃሌሉያ። ስለዚህ በምን አይነት condition ላይ ነን ያለነው? ራሳችን እንፈትሽ። ኢየሱስ ይመጣል በክብር በደመና እያየ ነው። ሃሌሉያ። ኢየሱስ ያድናል። እያየ ነው ይመጣል ይሄ ንጉስ። ስለዚህ ምን መሆን አለብን? በጸሎት በመንቃት ከእግዚአብሔር ጋር ባለን ያው ጥሩ የጸሎት ጊዜ ከልብ የሆነ ምድራዊ ያልበዛበት ሰማያዊ ምድር ላይ ተቀምጣችሁ ሰማይ የሚያስገባ የእግዚአብሔር መንፈስ ሃሌሉያ። ስለዚህ ምን መሆን አለብን? በጸሎት መትጋት አለብን። ስለዚህ በመጨረሻ ደረጃ እንድታውቁት የምፈልገው ነገር ምንድን ነው? ከጸሎት የተለየ ህይወት ክርስትና ህይወቱ ደካማ ነው። በቃ that means ከሃይማኖት መውጣት አለብን። ይሄ ማለት ምድራዊውን ነገር አይደለም፣ ወይ ደግሞ ያላመኑትን አይደለም እየተናገረ ያለው፣ ያመኑትን በሃይማኖት መመላለስ የሆነ የ church ቦታ አባል መሆን እሱ ዘላለማዊ አያደርግህም። እሱ ደግሞ ያው ስለ ጸሎት ኦክስጅን ነው ብዬ ሁላ ጻፍኩት። ማለት ገባኝ። ምክንያቱም ያለ ጸሎት ማንኖር ከሆነ ሰው ያለ ኦክስጅን ይኖራል እንዴ? እንዴት ነው? በተለይ ደግሞ asthmatic የሆናችሁ ሰዎች የሆነ ሰው ሲታመም በቃ በሆነ መረበሽ የሆነ እዚህ ጋር ፕሮግራም አልኩኝ የሆነ problem, lung problem ሲኖረን እንዴት ነው የምንሆነው? አስም ያለበት ሰው እፍን ሲል ብሎ በቃ የሆነ አየር ይፈልጋል። አየር አየር ይልና በቃ እንትን ይላል። አስቡት አስም ያለበት ሰው ላይ ጭሳጭስ ቢጨስ እንዴት እንደሚሆን። ስለዚህ የእኛ አየራችን ኢየሱስ ነው። ሃሌሉያ ሃሌሉያ። ስለዚህ በክብር በደመና የምንጠብቀው ጌታ ይመጣል። መች ነው የሚመጣው? እንዳልኳችሁ ድንገት ነው፣ ማንም አያውቅም። ቅድም ያልኳችሁ ማቴዎስ 24 26 ላይ ያለው ማነው 36 ያለውን ማንም አያውቅም። ድንገት ነው የሚመጣው። መላእክቶችም አያውቁም እንደሚመጣ። የተናገሩት በሙሉ መች እንደሚመጣ አልተናገሩም።
ስለዚህ እኛ ምን ማድረግ አለብን? መጠበቅ አለብን። እንደ ሌባ ነው የሚመጣው። ጌታ ምስክር ነው የምላችሁ። ለምን በእንደዚህ አይነት ኃይል ራሱ ጌታ ይመጣል እያልኩ እንደሆነ ጌታ በሚያውቀው እኔ ራሴ አላውቅም። መንፈስ ቅዱስ ግን አዋቂ ነው። ጌታ ኢየሱስ ይመጣል። ወንድሞች፣ የተናገረ ነገር ዘገየ ብለን አንኳት። Wake up፣ እንንቃ፣ ንቁ በመታደስ። እውነት ዛሬ በቃ እኔ ውስጤ I feel ከብዷል። ይሄ ልብሽን የያዘው ምንድን ነው ብትል ንስሐ መግባት አለብኝ። Still እኔ ማለት ነው የሆነ በእኔ አፈርኩን የራሴ በእንደዚህ አይነት ቃል ውስጥ ራሴን ስመዝነው I feel በቃ ድኖ የዘላለም ሕይወት ማግኘት በቂ አይደለም። ከአንተ የሚጠበቅ አለ፣ ትጋት የሚባል ነገር አለ፣ መጸለይ አለብህ። ምክንያቱም እዛ ህግ ውስጥ መግባት አለብህ። ምንድን ነው እወድሃለሁ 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 ብለሽ ካልጸለይሽ ካልጸለይክ ትርጉም የለውም። መውደድ በቃሉ ቃሉን ማንበብ አለብን። ጊዜ መስጠት አለብን። መግለጥ አለብን። መጽሐፉን መግለጥ አለብን። እያንዳንዱ ነገር ማጥናት አለብን። ደብተሩን ይዘን ማጥናት አለብን። ምንድን ነው የሚለው መረዳት አለብን እንጂ ሃሌሉያ ብትል ከሳምንቱ በኋላ ሃሌሉያ ልትል ስትል ድርቅ ትላለህ። ፈልገው አይደለም ይሄዳል። መንደድ አለበት። ላይ መሰዊያችሁ መሰዊያ ምንስ የጸሎት መሰዊያ ልብህ ላይ ነው ያለው። ጸሎት ማለት ስትንበረከክ ብቻ አይደለም፣ መሰጠት ማለት ነው። በመንፈስ መመላለስ ነው። ስለዚህ የነደደ ሰው በቃ የሆነ kitchen ውስጥም ሆነሽም የሆነ ነገር እየጠራረግሽም በቃ በልሳን ትይዋለሽ፣ ትቀጣጠያለሽ በመንፈስ ስትሆኝ። ስለዚህ ምን መሆን አለብን? ወደ እግዚአብሔር ዙፋን ስር። እኔ የሆነ ጊዜ አስታውሳለሁኝ፣ ጌታ ሆይ ና ቀባኝ፣ በቃ የሆነ ቀባኝ ስላቸው አይኔን አብራ ብዬ ቀወጥኩት። በጣም ብታዩ ከጌታ ጋር የሆነ እንትን ነኝ፣ በቃ ወዳጅ ነኝ ባይ ነኝ። እና ምን እንደገጠመኝ ልንገራቸው። ካልመጣ አልኩት ብዬ ያው ለሰዓታት ጸልዬ ተኛው። በቃ ደስ አለኝ፣ ረሰረሱ። ከዛ ምን ቢሆን ጥሩ ነው? ልክ እንደ ሰው ገጥሟቸው ያውቃል። እንደ ሰው እንዲህ ነካኝ። ጌታ ምስክር፣ ፈርቼው ለን የተነሳሁት ሃሌሉያ ምናምን ብያለሁ። ወይኔ ማን የመጣ እንደ ሰው ጌታ ልክ አንድ ጣት I feel ልክ እጅ ብዬ ተነስቼ እንቅልፍ ተጫጫነኝ። ደንግጫለሁ፣ ግን ተጫጫነኝ። ሃሌሉያ ራባባባባ ድራማ ሰራው። ድራማ አይደለም። በእኔ ቤት እኮ ክርስትናዬን እያከናወንኩ ነው። Just ሃሌሉያ ምናምን ብዬ enjoy ላረግ ልተኛ ላርፍ። ውይ ኢየሱስ ጋር መሆን እኮ ማረፍ ነው። ለካ ጌታ ተነሽ ጸልይ እያለኝ ገጥሟችሁ ያውቃል? ውስጣችሁ ጸልይ ጸልይ እያላችሁ እንቅልፍ ታጉላችሁ በቃ ከዚሁ ሃሌሉያ እኔ የሆነ ልሳንን ተባተባለሁ። ከዛ ውስጤ ምን ሀሳብ መጣልኝ? ጌታ ሆይ ጌታ ሆይ ጌታ ሆይ ና አልሽው። እሱ ድንገት ነው የሚመጣው። ና ባልሽው ሰዓት ነው እንደ የሚመጣው። Just እሱ ሲመጣስ ተኝቻለሁ ይባላል ነገር ሀሳብ ነው የመጣልኝ። ነቅተሽ መጠበቅ እንዳለብሽ የሚል ነገር ነው ማለት አውቃለሁ። ያው እግዚአብሔር በቃሉ ይናገራል፣ ደግሞ የሚገባቸው idea ያስረዳል። ምክንያቱም መንፈሳዊ ዓለም ታውቃላችሁ sensitive ነው። Understand ማድረግ ትችላላችሁ፣ scan ማድረግ ትችላላችሁ። እና ማህደርን ሩቅ አስቀምጬ scan አደረኩት። እዛ ጋር ሩቅ አለች፣ ሩቅ ነው ማያት እና ማለት በህይወታችን በመንፈስ ስትሆኑ ሩቅ ነው የምታዩት። እና ናና ብለሽ በቃ ተገላብጬ በቃ ውሪ ጌታ ሆይ ጌታ እንምላችሁ አይኔ ሁላ አብጦ ያውቃል። ና ካልነካኸኝ ብዬ እኔ ተኝቼ መጣ ሊነካኝ። ስንቶቻችሁ እንደዚህ ገጠማችሁ? እንደዚህ የተሰማችሁ እስኪ አንድ ቁጥር አድርጉ። ከዛ ንስሐ ለሚገቡ ትጸልያለሁ። ጌታ በእጅም ይሁን በምንም ዞሮ ዞሮ ለምንም ውሃም ለመጠጣት ተነሱ። ግን ውስጣችሁ ጸልይ ብሏችሁ ውስጥ እኮ እንደሚጸልይ ቢጸልይ ኃይል እንደምትቀበል ታውቃለህ። ግን አታውቁትም። Something ይገዳደራችኋል። ይሄ ተወጋ ምንም አትሉት። No, no, no፣ እንደዛ እንዳትሉማ ከዛ ያለፈ ጥበብ እናንተ ጋር እንዳለ ታውቃላችሁ። Which ደግሞ everything አለ። ከዛ መጸለይ እየፈለጋችሁ ያዝ ተባረኩ። እውነት ከዛ ውስጤ ምን አለኝ እንደ ና ና ና ብለሽ ጸልይሽ ና ና በቃ ወይ ካልመጣ ጌታ ቢወርድ ኖሮ በቃ ጎትቼዋለሁ። ጌታን በተለይ ደግሞ የምሬን ነው የምላችሁ። እኔ ያው ወላጅም እናትም አባትም የለኝም እና እኔ እናት ፍቅር አላውቅም። ይሄ mommy ምናምን አላውቅም። Mommy የምለው ኢየሱስን ነው። በቃ አፌን የከፈትኩት ለምሳሌ ልንገር፣ በዚህ ነው ጌታን እንደ ደካማ ጎኑ አድርጌ የምቆጥረው። ማለት ለእናትና አባት ለሌላቸው ያዳላል ብዬ አምናለሁ። ይሄ የራሴ እምነት መብቴ፣ በእምነቴ እንዳትገቡ because ይገባችኋል። ክርስቲያን ሆናችሁ ልጆቻችሁን አስቸጋሪ ሆነው እየጸለያችሁ ጸልይ ልጄ፣ በጸሎት ወላጆች ለልጆቻችሁ በርትታችሁ ትጸልያላችሁ አይደለም? እንደዛ ነው የሚጸልይልኝ ሰው የለም ማለት ኢየሱስ በቂ ነው አውቃለሁ። ግን ታውቃላችሁ እናቶችም አባቶችም በዚህ ካላችሁ ልጆቻችሁ ደክሞባችሁ የሆነ እጃችሁ እየጫናችሁ ጸልያችሁ አታውቁም። ልጄ ትበርታ የሆነ ሰዓት ያ ሰው ሲነካ ደስ ይላችኋል። ለምሳሌ አሁን መልካም ወጣት ላይ ምናምን ካያችሁ የሆነ በጌታ የነበር ወደ ሱስ ገብቶ ምናምን ወደ ጌታ ሲመጣ እናትየው እንዴት ነው የምትሆነው?
ያላት ደስታ፣ ምክንያቱ እግዚአብሔር ፊት የምጮኸው ጩኸት ተሰምቶላት ገብቷችኋል አይደለ? ስለዚህ ልጅቱ ስትደክም እናትየዋ ትጸልያለች፣ ታበረታታለች። አሁን እዚህ ጋር ላሳጥርላችሁ ፈልጌ ነው እና እኔ ካፊር የካደች ተብዬ፣ ስለዚህ በምድረ በዳ በዚህ ስንከራተት ስለሆነ ጌታ ያገኘኝ የሆነ ነገር happen ሲያደርግ Daddy ይለዋለሁ። አንተ እንደ ሰማይ አምላክ አባት ሆነ፣ እንደ እናት ደግሞ እንደ ወላጅ አመጣ እንደወለደችም እንደ እናቴ ስደክም ተነሽ ብለህ ተቆጣኝ፣ ለፍቃዴ አሳልፈህ እንዳትሰጠኝ። ምክንያቱ ወላጅ እናት ያላት ለፈቃዷ አሳልፋ ብትሰጥ ልጅዮ እናትዮ መታ እጅ ጭናም ጸልያም በኢየሱስም ብላ እግዚአብሔር ፊት ታቀርባለች እናትየዋ ስትጸልይ። ገባችሁ? እኔ ግን እንደዛ ምለው የለም። አንተ ነህ በቃ risk ኡን እንደ እናት አባት ሆነ በስጋ እንደ ስጋ ማለት ነው። ምክንያቱ በስጋ መተህ እኔ ልታድን መተሃል አውቃለሁ። መንፈስ ቅዱስ ከኔ ጋር ግን risk ኡን ውሰድ አባ። ምክንያቱ ህፃን ልጅ ገንዘብ ሰታችሁ እንደማትልኩት እንዳትሰጠኝ ይቅር ይመመኝ ልንፈራገጥ፣ እኔ ሽባ ሁኜ እግርህ ስር ይሻለኛል። ከዚህ በኋላ ወደ ዓለም ከምመለስ አባ ሽባና ዱዳ አድርገህ እግርህ ስር በሆን እመርጣለሁ ብዬ ከእሱ ጋር ኪዳን ገብቻለሁ። አልፈልግም ከአንተ ጋራ ደንዝዤም ወደ አንተ ልሄድ ብዬዋለሁ። ይሄ አንዳንዶቻችሁ ክፉ ቃል መጠቀም ልትሉ ትችላላችሁ። እኔ ከጌታ ውጭ immediately እንደምሞት አውቀዋለሁ። ምክንያቱ እንዴት እንደኖርኩ ስለማውቀው አብዛኞቻችሁን ይወክላል። ስለ ራሴ እያወራሁ አይደለም። ስለዚህ እንደ እናትም እንደ አባትም የሆነ የሚያዳላ ይመስለኛል። I'm sorry ቅዱሳን፣ የሆነ እናት አባት ለሌላቸው ጌታ የሆነ በጣም የሆነ ያደላል። እኔ አድልቶልኛል፣ ያደላል። ይሄ የምጠብቀው በቅርብ የሚመጣው ያደላል፣ አድልቶልኛል። Maybe ዛሬ በዙሪያ ማሂ የሚለኝ ሰው ሊበዛ ይችላል። እኔ እና እሱ ግራ ገብቶኝ እንደዚህ ቁጭ ብዬ what's life, life knife ሆኗል እፍ ባልኩበት ሰዓት መጥቶ ልጅ ያለኝ ያቀፈኝ አድልቶልኛል። ሞገሴ ለዛ ነው በአደባባይ እየተሳቀብኝ ስለሱ ማወራው። ምን ልላችሁ ፈልጌ ነው፣ እግዚአብሔር እናትም አባትም ይሆናል፣ ወዳጅም ይሆናል፣ ጓደኛም ይሆናል። ሃይማኖት አይደለም ኢየሱስ ህይወት ነው። ጌታ ምስክር ነው። እማዬ ስላላስታውስ የሚገርማችሁ ልጅ እያለሁኝ አሮን ነው ለምን ወደዚህ spirit ኤ እንደዞረ ትንሽ ደቂቃ። ልጅ እያለሁ አባቴ ሙስሊም ነው፣ ኑር ሁሴን ይባላል። እኔን በልጅነቴ ማህደር አለችኝ፣ እሱ ሀያት ነው የሚለኝ። ከዛ ልጅ እያለሁ ጎረቤት ልጫወት እጄን ይዛ እንዲህ ያለሁኝ ወደኋላ ምንድን ነው የምታየው ስትል ለካ እማየው ወንድሞችና እህቶች ነው እና ወንድም የለኝም ብዬ አለቅስ ነበር። በቃ በጣም እያለቀሰች ተሰማትና አረገዘች። መውለዳችን ተይ ይውጣ ተባለ። ለምን ቢባል የልብ case አለባት mother። ከወለድሽ ትሞቻለች ሲባል በቃ ለእሷ ወንድም ልስጥና ልሙት ብላ እሷ ሳትሞት ቀድሞ ልጁ ሞተ። ሆስፒታል ላይ ነው አስታውሳለሁኝ። ያኔ ቤተሰብም የለንም፣ እናቴ ናት በምድረ በዳ ያለችው። ያኔ አራተኛ ክፍል ወልዲያ የሚባል ከተማ ነበረ። ወልዲያ ከትምህርት ቤት እንደመጣሁኝ የሆነ ሰዓት ላይ የሆነ አንድ ዓመት ተምሬያለሁ ከመቀሌ ወጥቼና ድንገት ሆስፒታሉ ጋር ሲሄድ ምግብ ራሱ የሚያመጣልን አልነበረም። የሆስፒታል የሚዞር የሆነ መኮረኒ አለ እና እሱ በሳህን በሳህን ነው እና እናቴ እየራባት ራሱ አትበላም። የሁለት ሰው ስለማይሰጥ የታማሚ patient ስለሚሰጥ ለእኔ ነበር የምታስቀምጥልኝ ያንን መኮረኒ። እና ድንገት በሩን ከፍቼ ስገባ ታስታውስ ከሆነ ድሮ surgery ሲሰራ ያማቸዋል አረ ነው ሽቦ ሲወጣ ምናምን እና ምናምን ስትል ተደብቄ አየኋት። ከመሞቷ ይልቅ የህመሟ ነው አይምሮዬ ላይ ተስሎ የነበረው እና በዛ ብዙ ነገር አልፋ ልጁ ይሞታል። ቤት ፕሮግራም ተደርጎ ጎረቤቶች በቃ ሰው የላትም ምናምን ብለው ፕሮግራም welcome ሊሏት ገንፎ አገንፍተው እንዳቀፈችው ድንገት አጣደፍ የሆነ ህፃኑ breathing ኡ ተበላሸ ተብሎ ልጁ ሞተ። ምን እንዳደረገች ታውቃላችሁ? መጣችና እንዲያዘች ማድዬ ሁለተኛ ሽኮ ሞተ እንዲህ እያደረገች ማለት ያ ንግግሯ አይኔ ላይ በጣም አስቸግሮኝ ጌታ ጸጋ ረድቶ ጸልዬ ነው የጠፋው። ሁለተኛ ሽኮ ሞተ ጀማል ነው የተባለው። ምክንያቱ ለምን ማህደር አልሻት ብለው ያው እንዲየነቀነቀ ሁለተኛሽ እኮ ሞተ፣ ጀማል እኮ ሞተ፣ ማያድዬ ብቻሽን ቀረሽ፣ እኔም እንደምሞት ተነግሮኛል። ማን ነው የሚይዝሽ? በቃ በቃ ገረድ ልትሆኚ ነው። በቃ የሆነ ሰራተኛ ሊያደርጉሽ ነው። ደግሞ እንዳለችው ደግሞ እንደዛ እንደ ገርድና አልፍ ያለው ከአያቶቼ ጋር ግን ያ ሁላ ሳልፍ ኢየሱስ እያየኝ ነበር። ምክንያቱም ከእናት ማህፀን አይደል የሚለው፣ ከእናት ማህፀን ከልጅነታችን ጀምሮ የሚያውቀን እግዚአብሔር ከኛ ጋር አለ። ያን ሁላ ሳልፍ ያውቃል ያውቃል። ዛሬ በክብር ቁጭ ብዬ ይሄ ህይወት ቃል የሆነውን ይዤ እንዳወራው ስለፈለገ ነው። ያውቃል። የሆነች በቃ ፀጉሬን አስይዤ እንድች ከፊት ለፊት ቆም ቆም ብላ ምናምን ሁሉም ሰው ሲልከኝ ወላጅ አልባ ተብዬ ያውቃል። ለምን አሁን ላይ ላሉት ለተገፉት እናት እንድንሆን፣ አባት እንድንሆን ያሳልፈናል። የሚገርመው ያውቃል የምታልፉበትን ጌታ ያውቃል። የምታልፉበትን ህመም፣ መንከራተት ጌታ ያውቃል። የምታልፉበትን challenge እግዚአብሔር ያውቃል። አውቆ ልጅ ያደረገን ልጅ ያደረገን ጌታ ደግሞ በክብር ይመጣል፣ ሊወስደን ይመጣል። አሜን። በክብር ሊወስደን ይመጣል። አላቅም ከዚህ ወደዛ ለምን እንደሄድኩኝ አላቅም፣ ግን እግዚአብሔር ከልጅነታችን ጀምሮ ያውቃል። ይሄንን እመኑ እሺ። ምክንያቱም በተለይ አሁን የደከማችሁ ሰዎች እንዲህ እግዚአብሔር ተወኝ በጣም tired ያላችሁ ሰዎች አላችሁ። ተውት። እኔ መሆኔ መስበኬን የኔን ማንነት ተውት። የኔን አነጋገር ስልት ተውት። የኔን character እና ይሁን አነጋገሬን ተውት። ይሄ እናንተ የምታውቁት ኢየሱስ ለምን እንደዚህ እንደመሆን የሚገባው ሰው ኢየሱስ የገባው የዘላለም ሕይወት የሆነኝ ኢየሱስ፣ እናት የሆነኝ፣ አባት የሆነኝ፣ ወዳጅ የሆነኝ፣ የዘላለም ሕይወትን ሰጥቶን ለአገልግሎት የሾመኝ። እንዴ እኔ እኮ ስሳደብ ነው የሚያምርብኝ። እኔ ይሄንን የህይወት እንጀራ ለእኔ ነው የተሰጠው፣ ማንም እንዲበላው አልተሰጠው። እኔ ነኝ የተሰጠኝ፣ ለማንም አልተጻፈም። ይሄ ቃል ለእኔ ነው፣ ትራስ አይደለም። እንድገልጠው ነው፣ እንድረዳው ነው። እንዴት ልረዳው? መንፈስ ቅዱስ ያስረዳናል። እንዴት እንወቀው? ብዙ ጊዜ እግዚአብሔር እንዲናገረን እንፈልጋለን። ቃሉን ሳናውቅ ልጄ ያሳዘንከኝ የሚል ትንቢት ነው የምንጠብቀው። ጌታ ይናገረናል፣ በቃሉ ይናገረናል። Of course ያበረታናል። ስለዚህ ዛሬ መንቃት ይሆንልን ቅዱሳን። በብዙ ነገር ልታልፉ ትችላላችሁ፣ ግን ያ በምድረ በዳ የልጅነትሽ አምላክ አንቺና እሱ ሆናችሁ ያቺ የተገኘ ጌታን ያገኛችሁበትን moment እስኪ አስቡ። አሁን ትንሽ ደቂቃ፣ ትንሽ ሰከንድ እንዴት ጌታን አገኘ አስቡት። Like በመንፈስ ሆኑ please። እኔ እንደዚህ ብዬ ምናምን አላውቅም። ማለት ጌታን ያገኛችሁበትን moment አስቡት። እስኪ ትመጥኑ ነበር እናንተ? Church ሄዳችሁ ነው ጌታ ሆይ life መረረኝ ብላችሁ ወደ ጌታ የመጣችሁት? ህይወት መረረኝ ጌታ ሆይ ተቀበለኝ ነው እንዴ? አንተ የጠፋህበት የሞት ሰፈር አንድ የመጣው ግድ ሆኖበት በአንተ ሰፈር ሊያልፍ፣ በእኔ ሰፈር ሊያልፍ፣ በአንቺ ሰፈር ሊያልፍ ግድ ሆነበት እንዴ? ስንቶቹ ንቀውናል እኮ፣ ስንቶቹ እኮ ተፍተውብናል፣ ጥለውናል። ኢየሱስ ለምን መጣ እንዴ? ጌታ እኮ እኔ ግርም እኮ ነው የሚለኝ። ይሁን ጌታ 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 ስትሉ አስተያየት ሰጪው ብዙ ነው እንዴ? ታውቀኛለህ ድሮ፣ ዛሬ ላይ እንዲህ እንዲህ ስትሉ የሆኑ ፋ ብላችሁ ዝም። ኢየሱስ እኮ ለውጦን ነው እውነት እንዴት እንደወጣ። አሁን ለምሳሌ ደረጀ ወንድሜ ተናገ እንዴት እንደ ጌታ እንዳዳነው አላውቅም። እህቴ ሻሎም፣ ሳምሪ እንዴት እንደወጣችሁ አናውቅም። እንዴ ጌታ እኮ ከአፈር ከትቢያ አንስቶ ያ የቆሸሸው ማንነታችን እስኪታጠብ እኮ ደብቆናል፣ አንታይም። አሁን እኮ ታጥቀን by the way አንዳንዱ ሰው እኮ አዲስ ክርስቲያን የምመስለው አለ። እኔ ስንት ዓመት እኮ ማለት አሁን የተገለጥኩት ለምን አንበሳና ደቦል እየፈለቀቅኩ እየሰለጠንኩ ነበር። ሁላችንም እዚህ አንበሳና ደቦል ወይ fresh ነሽ መሰለ ጀማሪ ክርስቲያን ከጳጳስ ይበልጣል ሁላ ይሉኛል ማለት ነው። ግን እየተቀለደብኝ ይኸው ቀላል አይደለም። የ live አገልግሎቴ 3 ዓመት ሊሆነኝ ነው። 3 ዓመት ቀላል ነው? እስኪ ንገሩኝ። Live እንዲህ እየለፈለፍኩ እንደዚህ መከራ እያሸኝ እዚህ ጋር እሳቱን ያገለግልና ማለት ነው። ውጥት ስል አጅሬው ፊት ለፊት ኢየሱስን ምድረ በዳ እንደተጋፈጠው ቀጥሎ ነው የሚመጣብኝ። በዚህ መንፈሳዊ ዓለም አይናችሁ ሲበራ ጠላትም ታውቃላችሁ ከውጭ ሆኖ ይናገራል። እኛ አይገባብንም።
ይሄው በቃ እንደሱ ሆነላቸው። አንቺስ የአንቺ ነገር ዘገየ፣ ሞተ እያለ በብዙ ነገር ሲጮህብኝ ሲታገል fight ነው ታውቃለች። Spiritually war ነው እንጂ ሃሌሉያ ሂድ ብለው የምትሄድ አይደለም። ጨለማ መንግስት ራሱን የቻለ ትልቅ መንግስት ነው። ወጋው እያልክ እዚህ ጋር ብትወጣጠር ላንቃ ነው የሚሰነጥቀው። ቅድስና ህይወት ሳይኖርህ ከእግዚአብሔር ጋር ሳትጣበቅ ወጋሁት ወጋው ብትል በቃል እንጂ የምትወጋው spiritually እዛ መንፈሳዊ ዓለም ጋር ግን connect አታደርግም። ወጋ ወጋው ስላልነው አይደለም። እንዴት ነው ለውጥ የሚመጣው? ስንሰጥ ነው። በቃ በቃ ስንሰጥ እግዚአብሔር አምላክ ለእሱ ስንሰጥለት እኛን ምን ያደርገናል? በቃ ይቀይረናል። ለእሱ ስንጣበቅለት፣ ለእሱ ስንሆን፣ ስንሰጥ፣ ማንነታችን ስንሰጥ መሰጠት ይጠይቃል። እንደዛ ሲሆን ግን ለውጥ ይመጣል በህይወታችን። እንደዛ ሲሆን በቃ የምሬ ነው። በብዙ በብዙ challenge እያለፍኩኝ መንፈስ ቅዱስ ግቢና መስክሪ ይለኛል። አላቅም፣ የምታውቁ ሰዎች ትኖራላችሁ። እንዲያውም የሆነ ጊዜ ምስክርነት ስሰጥ በብዙ ረሃብ እንዳለፍኩ ስናገር የቅርብ ማቃቸው ሰዎች አኩርፈውኛል። ማለት ክርስትና መተባበር አይደል ወይ? ክርስትና ህብረት አይደል ወይ? እንዴት ችግርሽን አትነግሪንም ብሎ ያኮረፈኝ ሰው ብዛቱ፣ ጌታ ምስክር፣ ማለት ምስክርነት በመስጠቴ ተሰድቤያለሁ still በክርስቲያኖች። ምክንያቱ እግዚአብሔር ፊት ነው ምስክርነት፣ መዋሸት የለብኝም። በረሃብ አልፌያለሁ ስል እንዴት ያ ቀን እየተራብሽ አትመስይም እኮ፣ እንደዛ አልፈሽ ነበር። በኢየሱስ ወይ ጉድ! ያ ያወራሽ እውነት ነው እንደ እግዚአብሔር ፊት አይዋሽም ምስክርነት። አትመስይም እኮ፣ ምን ችግር አለ? ኧረ ሚስጥርሽ ድብቅ ነሽ ምናምን። No, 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 no። እግዚአብሔር ራሱ አፋችሁን ይዘጓል። ማንም ክፉ መልካም ስለሆነ አይደለም። እግዚአብሔር ጥሪ ሲኖርባችሁ የሆነ ብቻችሁ ያለማንም ረዳት እንድትቆሙ የሆነ ማለፍ ያለበት ሰይፍ አለ፣ መፈተን አለበት። የሆነ ዥው ብሎ የሚያልፍ እና ጌታ ምስክር የቤተሰቦችሽን ስም አጠፋሽ፣ በብዙ ነገር የቤተሰቦችሽን ስም አጠፋሽ፣ የሆነ ነገር አደረግሽ፣ የሆነ ነገር አደረግሽ ተብዬ ራሱ still ከ family ጋር ብዙ ጸብ፣ በቃ ብዙ ነገር የተበላሽቷል። ምክንያቱም አስተዳደጌን ተናገርኩ እንጂ አሁን በፍቅር ይቅርታ ብዬ family ዎች ጋር ነኝ። በኋላ ከታረቅን በኋላ ምስክርነቱ ምናምን share ሲደራረጉት ስም አጥፊ እንደዚህ ታያለሽ። ምክንያቱ እግዚአብሔር ፊት እንዴት እንዋሽ? ቅዱሳን ማለት እግዚአብሔር ፊት አይዋሽም። ምን መሰክረው እውነቱን ነው። እንዲህ ነበረ፣ ግን አሁን ወዳቸዋለሁ። መንፈሱን ነው እንጂ እህቶችን መች ጠላኋት? Like ቤተሰቦችን አልጠላቸውም፣ አንጠላቸውም፣ ግን መንፈሳቸውን ነው የምንቃወም፣ እነርሱ ላይ ያለው መንፈስ። ሃሌሉያ። ስለዚህ እኛ የምንቃወመው እነርሱ ላይ ያለ መንፈስ እንጂ ሌሎቹን ማለት ማንነታቸውን አንጠላም። የራሳችን of course ዘመዶቻችን ሊሆኑ ይችላሉ። እኛ ግን በክርስቶስ ዘር ስለቀየርን ወደዛ ዘር ግን የመጨመር ምን አለን? ጸጋ አለን። ወንጌልን መመስከር፣ እግዚአብሔርን መጠየቅ፣ አሳልፈህ ስጠኝ፣ ቤተሰቦቼን አሳልፈህ ስጠኝ። እኔ pulpit አልፈልግም፣ መድረክ አልፈልግም። ጌታ ሆይ የምፈልገው በጓዳዬ አንተ አስወርሰኝ ብለን መጸለይ መቻል አለብን። ጌታ ኢየሱስ ጌታ ነው። ከየት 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 እንደመጣሁ አላውቅም። ጌታ መንፈስ ቅዱስ ነው የሚያውቀው። ግን መንፈስ ቅዱስ አላቅም። በቃ የቀረላችሁን የያዙት አንድ ነገር አምናለሁ። የጠቀማችሁን የያዙት፣ ያልጠቀማችሁ። ምክንያቱ እያንዳንዳችን scan የምናደርግበት መንፈስ አለን፣ የምንለይበት፣ የምናሸትበት፣ presence ኡን feel የምናደርግበት ስላለ የሚጠቅማችሁን የያዙት፣ የማይጠቅማችሁንም ተዉት። Because ሁሌ የሚጠቅም ጌታ ብቻ ነው። የጌታ ቃል ደግሞ የሚወድቅ ነገር የለውም እና ጥሪ አድርጋለሁኝ። ጌታ ኢየሱስ ይመጣል። እንግዲህ የዛሬው ዋና ቆይ ወንድሜ እንጂ ቆይ ሳትናገር አትወጣም እና ጥሪ እያደረግኩኝ እድል ሰጣችኋለሁ። ግን በእንደዚህ አይነት ድካም ውስጥ ያላችሁ በቃ እኔ ጸሎት ፈልጋለሁኝ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ብዙ መኖሪያ አለ፣ በዛ መኖሪያ ከኔ ጋር እንድትሆን ደግሜ እመጣለሁ፣ ወስዳችኋለሁ። ደግሞ ማራናታ ብቻ ማለት ሳይሆን እና ማራናታ ብሎ መጮህ ሳይሆን በእግዚአብሔር ፊት መጠበቅ እንዳለብን፣ በእግዚአብሔር ፊት በሆነ ሞገስ በሆነ በመንቃት በጸሎት እና ከእግዚአብሔር ጋር connect አድርገን መጠበቅ እንዳለብን ይሄንን እንድናውቅ ነው። እና thank you ሁለት ሰው፣ ሌሎችም ካላችሁ አንድ ላይ ለእነሱ እንጸልይና ለሌሎቻችሁ እኔ ጨርሳለሁ። ለእናንተ እድል ሰጥቼ መውጣት እችላለሁ። የሚገርማችሁ እንደዚህ አይኔ ሁላ ፈጣጦ 4 ሰዓት ነው ከሌሊቱ ማለት ነው። Thank you። ንስሐ የምትገቡ ውበቴ ሆይ okay፣ ደስታዬ፣ ሌላም ሰው ካለ ሊና ተባረኪ። እውነት ዛሬ በጣም ትልቅ እውነት አራት ሰው እውነት ጌታ ኢየሱስ እንዳልኳችሁ ሊመጣ በደጅ ነው። የዛሬ ትምህርታችን አይደለም መልእክታችን ጌታ ኢየሱስ ይመጣል ነው።
ስለዚህ ላመንነው ለዳንነው ከእርሱ ጋር ላለነው እረፍት ነው። ላላመኑትና ለሚያፌዙት ደግሞ ምንድን ነው? አስደንጋጭ ነው። ድንገት ነው የሚመጣው ጌታ። እንግዲህ ይህን ያህል ሰዓት ካወራሁ ይበቃኛል። አሁንም ካላችሁ thank you። እውነት መንፈስ ቅዱስ ያውቃል የሚጠራውን። ኢየሱስ ጌታ ነው። በቃ ማለት ከደከመሽ ነይ፣ ጌታ ይችን ኮልታፋ ልጅ ተጠቅሞ እየጠራሽ ነው ማለት ነው። ይቺ መናገር በቃ ማለት ስትናገር መላሷ የሚታጠፈውን በቃ በኮልታፋውን በምን ይጠቀማል ጌታ ሲጠቀም እና ነይ፣ ጌታ ኢየሱስ ይወድሻል። እውነት ዛሬ summarize ለማድረግ ያህል እንደው ከጠቀማችሁ እናንተ እዚህ ጋራ ያላችሁት እጸልያለሁኝ። የደከማችሁ ሰዎች እግዚአብሔር አምላክ ያበረታችኋል። ምክንያቱም ጌታ ኢየሱስ ሊመጣ በደጅ ነው። ኢየሱስ ይመጣል፣ በክብር በደመና ይወስደናል። አሁንም ካላችሁ ጥሪ አደርጋለሁ። በድካም ውስጥ ያላችሁ፣ በብዙ ፈተና ውስጥ ያላችሁ፣ በብዙ ጭንቀት ውስጥ ያላችሁ በቃ ተገላገሉ። ዛሬ የምሬ ነው። ጌታ እኔ አንድ ነገር ልንገራችሁ። እኔ ልገባ አላሰብኩም ነበር ማለት Bible study, sorry, Bible study ጨርሼ ማለት የ church ፕሮግራም ትምህርት ፕሮግራም ሳይሆን ትምህርት አለ የአገልጋዮች እና እሱን ተምሬ እንትን ልል ነበረ፣ ልወጣ ነበር። ግን ከሌሊቱ 2 ሰዓት፣ አሁን ከ2 ሰዓት ከ3 ሰዓት በፊት ነው መንፈስ ቅዱስ ስለ ግቢና live ማራናታ ብለሽ ስበኪ አለኝ። ኢየሱስ ሊመጣ ነው። እንዴት መምጣት ማለት እንዴት ነው የሚመጣው? መቼ ነው የሚመጣው? ምን ሆነን እንጠብቅ? ከእኛስ የሚጠብቀውን ነቅተን እየጸለይን፣ ምክንያቱም ስንጸልይ ያስተምረናል፣ መንፈስ ቅዱስ ይመራናል። ምንም ዙሪያ ጥምጥም መሄድ አይጠበቅም። Simple ነው። By the way simple ነው ስላችሁ የእግዚአብሔርን ከፈለግንና እግሩ ስር ከሆን ራሱ ነው shape የሚያስይዘን። እኔ ነግራችኋለሁ። በምድረ በዳ ሁኜ ያኔ Bible ማንበብ በማልችልበት ሰዓት ላይ ጌታ ሆይ መጽሐፍ ቅዱስ እንዴት ነው እማነበውና አስረዳኝ መንፈስ ቅዱስ ብዬ ጸለይኩ። ይሄን ጸሎት ራሱ አሁን ይሄ እንደዚህ ብዬ ጸለይኩትን አስተምረኝ ያልኩበትን የመጸለይ መንፈስ ራሱ መንፈስ ቅዱስ ነው የሰጠኝ። ራሱ ነው አልፎ በእኔ አልፎ ጌታ በአፌ በአንደበቴ ተጠቅሞ እንትን ያለኝ እና የመዳን ቀን ዛሬ ነው። አዲስ ነፍሳት ካላችሁ ላኩልኝ። ጌታን የሚቀበሉት ነው። አዲስ አይደለችም እህቴ ረሂም፣ አዲስ አይደለችም ሰምርዬ። አዲሶቹ ነው እየጠራሁ ያለሁት። አዳዲስ ካላችሁ guest ላኩልኝ። ብዙ ወደ ስድስት ሰዎች አይቻለሁኝ፣ ስድስት ሰባት ሰዎች። ጌታ ኢየሱስ ይወዳችኋል። እውነት ንስሐ በጣም ማለት እናንተ ብቻ አይደላችሁም፣ ሁላችን ንስሐ መግባት አለብን። ምክንያቱ ቀላል አይደለም። ወይዬ ነው ወይዬ፣ እንዴት ነህ? ሻሎም። ቀላል ነገር አይደለም። እውነት የጌታ መምጣት ብያችኋለሁ፣ ለእኛ ለዳን ነው የምስራች ነው። ላልዳን ነው ደግሞ ማለት ላልዳነው ሰው፣ በጌታ ላልሆነው ሰው መርዶ ነው። ይሄን ማወቅ አለብን። ምክንያቱ ጌታ የሚመጣው ምን ሊያደርግ ነው? የራሱ የሆኑትን በደመና ሊወስድ ነው። ታዲያ ምን አይነት ሰዎች ናቸው የሚሄዱት? እንዳልኳችሁ ነው። Maybe የምትጽፉ ካላችሁ፣ ድንገት የምትጽፉ ካላችሁ ፈጠን ብዬ እንዴት እንጠብቅ የሚለውን ልንገራችሁ። ነቅተን ተዘጋጅተን እንጠብቅ። ራእይ 16:15 ላይ እንደ ሌባ ይመጣል የሚለውን ቃል፣ ሁለተኛ በክርስቶስ በመኖር እንጠብቅ። አንደኛ ዮሐንስ 2:28። ምክንያቱ በክርስቶስ ካልኖር እንግዲህ ከግንዱ ጋር ያልተጣበቀ ቅርንጫፍ ይቆረጣል፣ አያፈራም። ካፈራን ግን ምን እንሆናለን? ህይወት ይኖረናል። ሶስተኛ በጸሎትና በመትጋት እንጠብቅ። እሱም ደግሞ ሉቃስ 21:36 የተናገረውንም እያሰላሰልን እንጠብቅ። ማሰላሰል እንዲሆን ያደርገዋል፣ ይቀይረዋል። ስለዚህ ምን ማድረግ አለብን? ጸሎት የኛ ህይወታችን እንደሆነ ማሰብ አለብን። ጌታ ያስተምረናል፣ ያው ራሳችን ያሳየናል፣ ይናገረናል። ንስሐ ከየት በኩል መግባት እንዳለብን ይመራናል። ከኛ የሚጠበቀው ወደ እግዚአብሔር ፊት መቅረብ፣ ወደ እኔ ቅረቡ እኔም ወደ እናንተ ቀርባለሁ ብሏል። እናንተ ሳትቀርቡ ጌታ ናና ማለት አያስፈልግም። እኔ ልመጣ ነው እያለ ነው። ዛሬ መልእክቱ ምንድን ነው? ጌታ ኢየሱስ እኔ እመጣለሁ ግን ነቅታችኋል ወይ ነው። ዛሬ ንስሐ እንድንገባ ነው። ስድስት ሰባት እህቶችና ወንድም አይቻለው። ሌሎችም ካላችሁ አሁን የገባችሁ scroll እያረጋችሁ፣ በድካም ውስጥ ያላችሁ፣ የታወካችሁ፣ ልባችሁ አሁን እንቅልፍ እምቢ ብሏችሁ scroll ወደ ላይ ወደ ላይ ወደ ቅብዝብዝብዝ ልባችሁ ጭንቅ ሳትፈልጉት control አእምሯችሁን ማድረግ ያቃታችሁ ሰዎች የተጨነቃችሁ፣ በዓለም ባት ይደክማችሁ ወደኋላ back ያደረጋችሁ እጸልያለሁ። ጌታ ኢየሱስ ይረዳናል። በጌታ በኢየሱስ ስም አሁንም ደግማችሁ ቁጥር አድርጉልኝ። መንፈስ ቅዱስ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ I think አምስት ስድስት ሰው። አዎ፣ ሌላም ሰው ካለ በድካም ውስጥ ያላችሁ፣ በተስፋ መቁረጥ ውስጥ ያላችሁ፣ እግዚአብሔር አምላክ ደስታዬ ተባረኪ። ደስታ እስኪ guest ላኪ። ደርዬ ይቅርታ አስገባሃለሁኝ። ንስሐ ለሚገቡት ዋና ዓላማችን የወንጌሉ ያው እንግዲህ በንስሐ ነውና እነዚህ ሰዎች ብቻ አይደሉም። By the way እኛ ራሳችን ንስሐ ያስፈልገናል። እኛ ራሳችን ንስሐ ያስፈልገናል። ክብር ለኢየሱስ ይሁን። ያው እንግዲህ ቪዲዮን ያጠፋሁት ብዙ ጊዜ እንደምላችሁ ስጸልይ ተንበርክኬ ነው የምጸልየው። እንደዚህ ወንበር ላይ ሆኜ መጸለይ አልለመድኩም። ጌታ ኢየሱስ ይባረክ። Copy link እናድርግ። ጌታ መንፈስ ቅዱስ ይረዳናል። ሃሌሉያ። ስለዚህ የእግዚአብሔር መንፈስ ይረዳናል። እስኪ ደግማችሁ አድርጉልኝ። ደስታዬ፣ ሰላም ውበቴ ሆይ አንቺም ነሽ?
ሰላም ለእናንተ ይሁን ለሁላችሁ።
ሰላም እህቴ፣ ምንድን ነው? በምን አይነት እንትን ነው የመጣሽ? ማለት ውስጥሽ
በዚህ ሰዓት በጣም ጭንቀት ውስጥ ነው ያለው። ጸልይልኝ፣ ጸሎቱም አልቻልኩም። በጣም ተጨንቄ ነው ያለ። የኢትዮጵያ ልጅ አለኝ። ለልጄም በጣም እየተጨናነኩ ነው። ለቤተሰቦቼም በጣም እየተጨናነቁ ነው። የኔ ስራ ፈትቼ ቁጭ ብያለሁ። ስራ ላይ አይደለሁም። በጣም ጭንቀት ውስጥ ነኝ።
አይዞሽ፣ እግዚአብሔር መልካም ነው አይደል? ስለዚህ ጌታ መጥቷል ዛሬ። እግዚአብሔር አጋጣሚ የሚባል ነገር የለም። ምክንያቱም ያው የእግዚአብሔር መንፈስ ባለበት በዛ አርነት ስላለ፣ እሺ እንጸልያለን። ውበቴ ያልሽው ውበቴ ትቀድምሻለች እና ከስርም ላላችሁት መጀመሪያ ያው የንስሐ ጸሎት ስለምንጸልይ አለሽ ውበቴ?
ናችሁ?
ሰላም ላንቺ እናቴ፣ እንዴት ነሽ? ምትይው ምንድን ነው የተሰማሽ? በምን ጉዳይ
Back አድርጌ ነው። የሚገርምሽ ነገር በጣም ሰው በቃ ጸሎት መጸለይ እፈልጋለሁኝ። በቃ መመለስ ነው የምፈልገው። ያ የድሮውን ህይወቴ ነው የምናፍቀው። ከጌታ ጋር በነበርኩ ሰዓት የነበረኝን ህይወት ነው የምናፍቀው። እሱን ነው የምፈልገው። ወደዛ ህይወቴ መመለስ፣ የሚጸልይልኝ ሰው ፈልጋለሁ። አቅም የሚሆነኝ መጽሔት።
ስምሽ ማን ነው እህቴ? መጽሔት ተባረኪ። ሰምተሻል አደለ? ይህን ሁሉ ዛሬ ስለ ማራናታ ኢየሱስ እየመጣ እንደሆነ ያለውን ትምህርት ሙሉ ተከታትልሻል? መቼ እንደመጣሽ ስላላወቅኩ
አልተከታተልኩም። አሁን አጋጣሚ እኛ ጋር ሌሊት ነው፣ 8 ሰዓት ነው አሁን እኛ ጋር እና አጋጣሚ ስነሳ ነው ያገኘሁት ያየሁት ቤትሽ የገባሁት።
ስለዚህ ዋናው ላይ ነው የመጣሽው መጽሔትዬ። እሺ፣ ስለዚህ ከአንቺ ጋራ የንስሐውን ጸሎት አብረን እንጸልያለን። ከስር ያላችሁ እንደዚህ በእምነት በሚመቻችሁ ቦታ ላይ በመሆን ለእግዚአብሔር ከተመቻችሁ በጉልበታችሁ ተንበርከኩ። ቆሞ መጸለይና ተንበርክኮ ይለያያል። ምክንያቱ እግራችሁ ዝቅ ሲል በቃ ልባችሁም በእርግጥ በልባችን ነው ወደ እግዚአብሔር ዝቅ የምንለው፣ ግን ከተመቸን እንንበርከክ፣ ካልተመቸን ደግሞ በልባችን በእግዚአብሔር ጋር ዝቅ ብለን በፊቱ ንስሐ እንገባለን። መጽሔት እየተባረኪ። እግዚአብሔር አምላክ ዛሬ ያው ያለ ምክንያት አላመጣሽም፣ እኛም አናውቅም። እግዚአብሔር ግን አዋቂ ነው። ያለ አጋጣሚ የሚባል የለም የእግዚአብሔር ምክንያቱ ቅድምን እያልኩ ነበር። የእግዚአብሔር ቃል ሲናገር ጌታ መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ተብሎ ስለተጻፈ መንፈሱ ባለበት፣ የማራናታው ድምፅ ባለበት፣ ሃሌሉያ፣ የሚመጣው ንጉሱ እየተወራ ፈውስ ሳይ የሚንኮሻኩሽ ነገር አለ። ማሬ እንትን ስልኩን ብዙ አታንቀሳቅሹ፣ earphone ካለ አውጭ፣ ለሌሎቹ እንዳይረብሽ፣ ከስር የሚሰሙ ስላሉ ይረብሻል። ስለዚህ እዚህ ያላችሁ አደራ እምላችሁ ደግማችሁ አንድ ቁጥር አድርጉልኝና እየጸለይኩ ስማችሁን ጻፉ። የንስሐ የምትገቡ ሰዎች ማለት እህቴን ማስብላትን አብራኝ ትላለች፣ እናንተም አብራችሁ በሉ። ምክንያቱ የእግዚአብሔር መንፈስ ባላችሁበት ይነካችኋል። አስገባችኋለሁ፣ ትመሰክራላችሁ። ምክንያቱ ይሄ ቀን የእግዚአብሔር ነው።
ጌታ ኢየሱስ እንግዲህ ያለው ምንድን ነው? እኔ እየመጣሁ ነው፣ ንቁ ልጆቼ እያለ ነው የነበረው ስናወራ የነበረው። ልጆቼ ንቁ፣ በመንቃት ምን ሁኑ። ዝም ብሎ ማራናታ ማራናታ ብለህ ምናምን ራባባባ ብለህ ይሄ record ያረከውን ጥሩ ነው። በልሳን መናገር መጸለይ ጥሩ ነው። ግን እግዚአብሔር እየሰጠህን ጸጋ play እያደረግክ እዛው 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 on on እያደረጉ በድካም ውስጥ መመላለስን አልፈለገም። ዛሬ መንፈስ ቅዱስ ያለን ዛሬ ምንድን ነው? ቅዱሳን ዛሬ በቃ በቃ ተመለሱ፣ እኔ ልመጣ ነው። የእግዚአብሔር ቃል ሲናገር ልባችሁ አይታወክ አለ። በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በቃ እኔ አለ እሄዳለሁ። ወዴት? በአባቴ ብዙ መኖሪያ አለ። የተንከራተታችሁ፣ ተስፋ የቆረጣችሁ፣ ግራ የገባችሁ፣ አዎ ኢየሱስ እንደዚህ አለ፣ በአባቴ መኖሪያ አለ። ምን ብዙ መኖሪያ አለ፣ በዛ ልወስዳችሁ እመጣለሁ አለ። ልወስዳችሁ ብቻ አይደለም ከኔ ጋር እንድትሆኑ። ሃሌሉያ። ለአዳጋ አንዱ ቫሃዳሳ አራባዲናማስ ከኔ ጋር ልትሆኑ አለ እኮ። አይገርምም? እህቴ የምትንከራተችው ስሚ፣ ግራ የገባሽ የሆነ የተስፋ ቃልሽ ጋር በቃ ከእጁ አልሰጠኝም አልሰጠኝም፣ እጁን ሳይሆን ኢየሱስ ራሱን ሰጥቶሻል። አሁን ደግሞ ሊመጣ ስለሆነ እያነቃን ነው። በቃ ራአዲናማስ አሁን የተስፋ ቃልሽ ጋር ነገሬ ዘገየ፣ ልጄ መሃን ሆንኩኝ፣ ትዳሬ ዘገየ፣ በሬ ተዘጋ፣ እድሜ ሄደ። እህቴ እድሜሽ ቢሄድ እዚህ ያለው ማንነትሽ ቢበሰብስ የማይበሰብሰውን የክርስቶስን አካል ኢየሱስ ሲመጣ ያ ሊቀየር በቅጽበት ልክ ዓይን ተከፍቶ እንደሚዘጋበት እግዚአብሔር አብ ቀኝ ልትነጠቂ ነውና ንቂ እያለ ነው። እዚህ ባላችሁ በተጨናነቃችሁ ልባችሁ አይታወክ ይላል። በቃ በእኔ ምን አለ? በእግዚአብሔር እመኑ። በመጀመሪያ እግዚአብሔርን እመኑ። By the way ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። Okay፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። ማን ነው በእኔ ያለው? ኢየሱስ። ሃሌሉያ። አሁን አለ በቃ እያዩ ደቀ መዛሙርቶች እያዩት በደመና የሄደው ደግሞ በክብር ይመጣል። በክብር መጥቶ ምን ያደርጋል? ድንገት በቅጽበት መጥቶ ቤተ ክርስቲያን ተገልጦ ይነጠቃል። እንነጠቃለን። ሃሌሉያ። ከዚህ መከራ፣ ከዚህ መንከራተት፣ ከዚህ ባለም መገፋት እንገላገላለን። ለዛ ነው እቺ ምድር ይገርመኝ ነበር እህት ወንድሞቼ፣ ለምንድን ነው በጌታ ሆኖ ፏ ብሎ መኖር ሲገባው ይሄ 100 እጥፍ የሚለው ምናምን መች ነው ምናምን ብዬ አመናፍሰው ነበር። አንድ ነገር ገባኝ። 100 እጥፍ ምናምን ሳይሆን እኛ ወንጌል ስንይዝ እንገፋለን። አለቀ። ምድራዊ ምቾት እያሰባችሁ ወንጌል ከሰራችሁ ገና አልተሳካላችሁ። ዘላለማዊ ሕይወት እያሰብን ከሆነ ግን ምቾታችን አንጠብቅም። ራዶቫና ማሳ በጌታ በኢየሱስ ክርስቶስ ስም እውነት እንደዚህ ያለ ሰዎች ካላችሁ እህቴ ጋር የምንለውን ተያለሽ፣ እምልሽን ትያለሽ። ከዛ በኋላ ኪዳን ከገባን በኋላ ደግሞ እጸልይልሻለሁኝ። ለእሷ ስጸልይላት በቃ እየጸለይኩ እያለ ስማችሁን ትጽፋላችሁ፣ ስማችሁን እጠራለሁ። እኔ እንደዚህ አገልግዬ ግን user ምናምን ስለሚል user ምናምን አልጠራም። ግን ንስሐ የምትገቡ ከእርሷ ጋር እየጸለያችሁ ስማችሁን ማለቴ like ለእንትና እንደዚህ ይሁን እያልኩኝ ብርታት፣ ያው በመንፈስ ቅዱስ ምሪት ነው። እኔ እንደዚህ ብዬ አላቅም፣ ግን ውስጤ ስለመጣ ነው እንደዛ። ግን በመንፈስ ሆናችሁ ከቲክቶክ እንዳላችሁ እንዳታስቡ። በቃ የሆነ ህልውና ውስጥ መግባት አለባችሁ። በእውነትና በመንፈስ ነው የሚለው። በፍጹም ልብህ፣ በፍጹም አይምሮ በቃ ከዚህ ስልክ መውጣት አለብን፣ የሆነ በውስጣችሁ ማለት ነው። እና ይሄንን ነገር እንዳትረሱ እሺ። Earphone ምናምን ንቀዩ እሺ፣ እንዳይንኮሻኮሽ ምናምን ራቅ አድርጊው። ሃሌሉያ። አይዞሽ እሺ። አይ አሁን አሪፍ ነው። በመሀል እንደው ስትነኪ እንዳትወድቂበት ስልኩን ብዬ ነው። ተባረኪልኝ። ኢየሱስ ጌታ ነው። እሳት አለ አሮን ነው የሆነ ነገር የሆነ ልብሽ ነገር የሆነ ነገር አልተሰማሽም? የሆነ ህልውናው የሆነ እዚህ ጋር እኮ መተሽ ጨንቆኛል ያልሽው እኮ የሆነ ተሰምቶሽ እኮ ነው። ሃሌሉያ። እናንተ ሸክም የከበደ ኑ አለ እኮ። ሃሌሉያ። ኑ የሚለው ጋር ነው የመጣሽው። እሺ የሆነ ሰው ጋር አልመጣሽም። ኑ የሚለው ጋር መተሻል። ምን አለ? የከበደ አለ። አዎ ከብዶሻል፣ ከብዷችኋል። እንደ እህቴ እንደ መጽሔት የከበዳችሁ አላችሁ። አዎ ኑ ወደ እኔ። እሺ መጣን፣ ተሸክመናል። አረ ቶሎ ጣሉት። ምን በሉ፣ እኔም አሳርፋችኋለሁ። በቃ የእኔ ሸክም ቀሊል ነው አለ። እሱ ደግሞ የዘላለሙን የመስቀሉን ተሸክማችሁ ነው የምትሄዱት። እሱ ደግሞ ያ ተሸክመ ነው የምንሄደው መስቀል እስከ ዘላለም የምንኖርበት መታወቂያችን ነው። ሃሌሉያ።